ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም ሰላም፣ ጤና ይስጥልን። ሰላማችሁ ይብዛ በያላችሁበት ሰላም ብለናል። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ በተወዳጁ ብስራት ኤፍኤም 101.1 የዕለተ ሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ከእናንተ ጋር ነን። በቴክኒኩ ቆንጅት መንገሻ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱም። የብስራት ስፖርት የዕለተ ሰኞ የክብር አጋሮቻችን ደግሞ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማም። አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሂደው የነበረውን የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ወዲያው ይደርሶታል። የተላከሎት ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ ይሎታል። እርሶ ብቻ በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸልሙ። በርካታ ሽልማቶች ተዘጋጅቷልና ወጋገን ባንክ የብልጽግናው አጋር። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል እያሉት ነው። የጥሬ አቅርቦት እና የገበያ ትስስር ያመቻቻሉ፣ ሰርተፊኬትም ይሰጣሉ። እንዲሁም እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል ብለውታል። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት ዛሬ በሲኒማ ቤቱ ሰኞ በ8፣ በ10፣ በ12 እና ምሽት 2 ሰዓት ድረስ ህዳር የተሰኘው አዲስ ፊልም ይታያል በእምቢልታ ሲኒማ። ሁሌም አጠገብ ሆነን ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ህይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ሆነን። ራይድ ያሰቡበት የሚወስድ 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረተው አባይ ሻማ በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር የሚመረት። ሃኮ ሻምፖና conditioner ሌላው የብስራት ስፖርት አጋራችን ነው። ሃኮ deodorant ለወንድም ለሴትም በተለያየ ማራኪ መዓዛዎች የቀረቡ ምርጥ deodorant ነው የሃኮ deodorant። ሃኮ color spray ደግሞ ጊዜያዊ የጸጉር ቀለም ነው። በሻምፖ ሲታጠቡት የሚለቅ፣ በተለያዩ የስፖርት ዝግጅቶችና ፌስቲቫሎች የሚመረጥ ነው። በተለይ ለደጋፊዎች ሁነኛ ምርጫ ነው። ሃኮ color spray በተለያየ መጠን የቀረበ ነው። የቱርክ ምርት ነው። በብላክ ሲ ትሬዲንግ ቀርቧል። አድራሻው መርካቶ ድርተራ ሁለተኛ ፎቅ ሱቅ ቁጥር 295 ቢመጡ ያገኙታል። ለተጨማሪ መረጃ 0912 98 84 15 ይደውሉ። ብላክ ሲ ትሬዲንግን ያገኙታል። ሌላው አጋራችን ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኢቨንት የሚዘጋጀው ነው። በርካታ የሀገር ውስጥና የውጭ ኩባንያዎች በሚገኙበት በኢትዮጵያ ትልቁ የገና ንግድ ትርኢትን በመሳተፍ ምርትና አገልግሎቱን ይሽጡ። ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራቱ ያላቸው ምርቶችን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እየጠበቅኑት ነው ይላል። ከ300 በላይ የሀገር ውስጥና የውጭ ኩባንያዎች የሚሳተፉበት የገና ንግድ ትርኢት ላይ መነገድ ብልህነት ነው። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት አሁኑኑ ይመዝገቡ ይሎታል። ለበለጠ መረጃ 0974 070707 ላይ ደውሉ። አዘጋጁ ጆርካ ኤቨንት ነው። የተለያዩ የመገበያያ ሱቆችን የያዘው ታደሰ ቸኮል ኮሜርሻል ኮምፕሌክስ የሞባይል accessory ዎችና ኤሌክትሮኒክስ ሱቆች፣ የተለያዩ የውበትና የጤና መጠበቂያ፣ የሙስሊምና የክርስቲያን ሬስቶራንቶች፣ ዘመናዊና ምቹ የሆኑ አራት ሊፍቶች ከ escalator ጋር የተገጠመለት ጂምናዚየምና ሲኒማን ያካተተ ምርጥ complex ነው። ታደሰ ቸኮል ኮሜርሻል ኮምፕሌክስ። አጋሮቻችንን ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብረውን ይቆያሉ። እናንተም አብራችሁ እንድትቆዩ በአክብሮት እንጋብዛለን። አድማጮቻችን እንዴት ነው መንሱሬ?
ሰላም ነው።
ትላንት ምሽት ያው የማንቸስተርና የአርሰናል ደጋፊዎች ትንሽ ቢናደዱም የክርስቲያኖ ሮናልዶ አድናቂ ባይሆኑ ደግሞ በሊዮኔል ሜሲ የሚደመሙ ይመስለኛል። በሱ ይጽናናሉ።
አዎ፣ እነዚህ ነገሮች ሁሉ ታይተዋል። በትላንቱ ምሽት አንዳንድ አድማጮቻችን ቀጥሏል ሲያምሽ ያመኛል የሚለው ክፍል ሁለት ይላሉ። አንዱ አቻም ሲወጣ ሌላኛው ይላሉ። የማንቸስተርና የአርሰናል ደጋፊዎች በእንዲህ አይነት ቀልድና ስላቅ ይገልጹታል የሁለቱን ክለቦች ወቅታዊ ሁኔታ። ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። በዚህ በሰኞ ፕሮግራማችን ላይ በርከት ያሉ ሀሳቦች አሉን። ሰዓት በበቃን ልክ የምናነሳቸው ነጥቦች አሉ። ምክንያቱም ከጨዋታ ማግስት ስለሆነ ከጨዋታዎች ማግስት ብዙ ርዕሶችን ማንሳት ይቻላል። ትላንትና በማንቸስተር ዩናይትድ ሌላ ነጥብ የጣለበት የኦልትራፎርድ ግጥሚያ ነበረ ምሽቱን ያሳለፈው። እንዲሁም ኤቨርተንም አልቀናውም። ማርኮ ሲልቫ እንኳን ዛሬ የኤቨርተን ቦርድ ስብሰባ እንደሚቀመጥ ጋዜጦቹ ዛሬ ጠዋት ሲጽፉ ነበረ። ይሄም የአሰልጣኙን ዕጣ ፈንታ ለመወሰን ማለት ነው። እሳቸው እንኳን ያበቃላቸው ናቸው። ቀጣይ ጨዋታዎችንም ብትመለከቱ ምንም ተስፋ የምታደርጉበት አይነት መርሃ ግብር አይደለም ያለው። ኤቨርተን ላለመውረድ አሁን ወራጅ ቀጠና እዛ አፋፍ ላይ ደጃፉ ላይ ቆሞ ይገኛልና ከዚህ በኋላ ምን እስኪሆን ነው የሚጠበቀው? በእንግሊዝ እግር ኳስም ብቻ ሳይሆን ዓለም አቀፍ እግር ኳስ በዘመኑ እንደሚያስተምረን በዚህ ደረጃ ላይ ያሉ አሰልጣኞች አይቆዩም በኃላፊነታቸውና የሰዓታት የጊዜ ጉዳይ ካልሆነ በስተቀር ማርኮ ሲልቫና ኤቨርተን መለያቸው ቀርቧል። የኦሌ ጉናር ሶልሻየር ጉዳይ ግን ምንም እንኳን ደጋፊዎች ትላንትናም ስንብቱን ቢጠይቁም በማህበራዊ ሚዲያ፣ በደጋፊዎች ብሎግ፣ በሌሎችም ደጋፊዎች ሐሳባቸውን በሚሰጡባቸው መንገዶች ሁሉ ይህ ኖርዌያዊ ይበቃዋል፣ ሌላ አሰልጣኝ ይምጣልን የሚል ጥሪ ቢያስተላልፉም ዛሬ ግን ማንቸስተር ዩናይትድ ሶልሻየርን ለማሰናበት የማይፈልግበትን ምክንያት እንነግራችኋለን። ነገሮች እንግዲህ ችግሮች ተደራርበው ተደራርበው በሆነ ሰዓት ላይ ሐሳብ ሊቀየር ይችል ይሆናል። ይሄን እንዳለ እናስቀምጥና ግን ደግሞ ዩናይትድ ከሶልሻየር ጋር ረዘም ላለ ጊዜ ለመቆየት ሐሳብ እንዳላቸው በጣም አሳማኝ የሆኑ መረጃዎች አሉ። ዘላለም እሱን እስቲ ፕሮግራሙ ይህንን ርዕስ ማብራራት ስንጀምር በደንብ እናብራራዋለን። ትላንትና ግን ሁሌ ለምን ማንቸስተር፣ አርሰናል፣ ባርሰሎና እነዚህ ትልልቆቹ ላይ ብቻ ለምን እናተኩራለን? ማንቸስተር ዩናይትድን ነጥብ ያስጣለው አስቶን ቪላ አንድ ተጫዋቹ በጣም ጉልህ ሚናውን እየተጫወተ ከአስቶን ቪላ አቅም በላይ የሆነ ያለ አለ። በቀጣይ የውድድር ዘመን ወደ ትልቅ ክለብ ሊዘዋወር ይችላል ምንለው ስለሱ ተጫዋች ስለ ግሪሊሽ የምናወራበት ጊዜ አሁን ነው ብለናል። ስለ ጃክ ግሪሊሽ የአስቶን ቪላው ተጫዋች ትላንትና ማንቸስተር ዩናይትድ ላይ ያስቆጠረው ጎል ድንቅ ነበር። ቡድኑ በሱ ነው እንዳለ የሚንቀሳቀሰው። ቡድኑ በሚያጠቃበት ጊዜ በሱ ነው በጣም inspired የሚሆነውና ስለዚህ ልጅ የምንላችሁ ነገር አለ። እንዲሁም ጎል ስላስቆጠረው ተከላካይ በጣም የሚያሳዝን ታሪክ አለው። እሱንም መቼም ሳልጠቅስ አላልፍም። ይሄን አጋጣሚ ትላንትና ሁለት ጎሎች ሲያስቆጥሩ ሁለቱ የተገኙት ከነዚህ ተጫዋቾች ነውና እግረ መንገዳችሁን የዚህን ተከላካይ አጭር ታሪክ መረጃ ብነግራችሁ በተለይ ለወጣት ተጫዋቾች፣ በተለይ አሁን በችግር እያደጉ ላሉ እግር ኳስን ተስፋ ለሚያደርጉ የሀገራችን ወጣት ታዳጊዎች ጥሩ መንደርደሪያ፣ ጥሩ መነሳሻ ይሆናል ብለን ስለምናስብ ነው። እነዚህ ርዕሶችን ያለ እንግሊዝ ፕሪሚየር ሊግ በአጠቃላይ ሌስተርም ያው ኤቨርተንን ባለቀ ሰዓት ጉድ ሰርቶታል አይደል? ይሄ ዘንድሮ ሌስተር በጣም የተለየ ነው።
VAR VAR ኡም ትንሽ አወዛግቧቸው ነበር።
እሱ እንግዲህ ምን
የእንግሊዝ VAR።
የእንግሊዝ VAR፣ እንግሊዝ ፕሪሚየር ሊግ እና VAR ቅዱስ ጋብቻ አልፈጸሙም ስንል አልነበር? ባለፈው አልተስማሙም።
አዎ፣ ማርኮ ሲልቫም በጣም በቃ ቢያሳዝኑ ነበር ትላንትና። በተለይ አቻ እንኳን ቢወጡ ትንሽ ይሻል ነበረ ከሜዳ ውጪም በመሆኑ።
ኪኬ ሳንቼስ ፍሎሬስን አሰናብቷል ዋትፈርድ። ኪኬ ሳንቼስ ፍሎሬስ VAR ባይኖር ኖሮ አይሰናበቱም ነበር። የተሻረባቸው ጎሎች። አዎ፣ ግድ ነው እንግዲህ ከጊዜው ጋር መሄድ። እንዲሁም ዛሬ ምሽት የፍራንስ ፉትቦል ባሎንዶር አሸናፊውን ይፋ ያደርጋል። የሊዮኔል ሜሲ ነገር ወሬው በዝቷል። አሁንም ደግሞ አንድ leak የሆነ አፈትልክ የወጣ መረጃ በየማህበራዊ ሚዲያው ብቻ ሳይሆን በዋናዎቹ ሚዲያዎችም እየተቀባበሉት ይገኛሉ። ይሄ ነገር እውነት ነው ወይ? ፍራንስ ፉትቦል በዚህ በኩል ሚስጥሩን መጠበቅ የተሳነው ይመስላል። ምንም እንኳን 100% እርግጠኛ ባልሆንም በዚህ የአሸናፊዎቹ ዝርዝር የተጻፈበትን ሰነድ አግኝተናል ብለው ሚዲያዎች በሱ ላይ ትላንትና ሊዮኔል ሜሲ የአመቱ የባሎንዶር አሸናፊ ይሆናል ወደሚለው መደምደሚያ ሊያደርሰን የሚችል ነገርና ይሄ ነገር ያው ከዘመኑ የ fake news፣ fake document ኦች፣ ሐሰተኛ ዜናና የሐሰተኛ ሰነዶች መለመድ አንጻር አሁንም 50% ነው እኛ የምንሰጠው ለእውነትነቱ 50%። 50 እውነት ሊሆን ይችላል፣ 50 ደግሞ ምክንያቱም ከዚህ በፊትም ይሄ fake news ባልነበረበት ዘመንም ፍራንስ ፉትቦል እንዲሁ ያፈተልክበት ነበረ መረጃዎች። ዞሮ ዞሮ ዛሬ ቨርጂል ቫን ዳይክ፣ ሊዮኔል ሜሲ፣ ክሪስቲያኖ ሮናልዶ፣ ሳዲዮ ማኔ፣ ሞሐመድ ሳላህ እነዚህ ከፍ ባለው አምስት ደረጃ ውስጥ ይወዳደሩበታል ተብሎ የሚጠበቀው በጣም የተከበረው ከ1956 ጀምሮ የአውሮፓ ኮከብ ተጫዋቾችን ሲመርጥ ቆይቶ ከ1995 በኋላ ደግሞ የዓለም ኮከብ ተጫዋችን በመምረጥ በኋላም ከፊፋ ጋር በጥምረት ሲመርጡ ቆይተው በኋላ ደግሞ እንደገና በመለያየት ላለፉት ጥቂት ዓመታት ለብቻው ወደ ነበረበት የተመለሰው የፍራንስ ፉትቦል ባሎንዶር ዛሬ ምሽት ይለይለታል። እንግዲህ የ2019ኙ ትላንትና ሊዮኔል ሜሲ ታዲያ የባሎንዶር አሸናፊ መፍጠር ያለበትን ልዩነት ፈጥሮ ነው አትሌቲኮ ማድሪድን አሸንፈው በላሊጋው ላይ 3 ነጥብ ይዘው ሊወጡ የቻሉት። እነዚህን ርዕሶች ሁሉ አነስም በዛም እያደረግን ዛሬ እስከ 5 ሰዓት ድረስ እየተወያየን እንቆያለን ማለት ነው። ከወራጅ ደረጃ 6 ነጥብ ርቀት ላይ የተቀመጠው ማንቸስተር ዩናይትድ ከእንግዲህ ከኦሌ ምን ይጠብቃል? በኤቨርተን በተውሶ ጊዜ ውስጥ ከሚገኙት ከማርኮ ሲልቫ በኋላ ሶልሻየር ቀጣይ ተሰናባች የማይሆንበት ምክንያት አለ ብላችሁ ታምናላችሁ? ጆዜ ሞሪኖ ረቡዕ ምሽት በተነቃቃው ስፐርስ ለኦሌ ማሳረጊያውን ያበጁለት ይሆን? እነዚህ ናቸው ጥያቄዎች። ምናልባት ከምናነሳው ርዕስ ጋር ከይዘቱ ጋር ሊጋጭ ይችላል ይሄ ጥያቄ።
አሁን
አዎ፣ ግን አድማጮች እንድትወያዩበት እኛ አሁን የምናቀርብላችሁ ማንቸስተር ዩናይትድ ኦሌ ሶልሻየርን ሊያቆይ የሚችልበት እድል እንዳለ ነው የምንነግራችሁ። ምክንያቶቹ ነው የምንነግራችሁ። ግምት ትንቢት አይደለም። ምክንያቶቹ ይሄ ሊሆን ይችላል። የውጤቱን ነገር ስታየው ደግሞ ሶልሻየር ካለፉት አሰልጣኞችም በላይ ውጤት እየተበላሸበት ነው የሚገኘው እና ሊቆይ የሚችልበት ምክንያት ይታያችኋል ወይ? ሞሪኖ ደግሞ ቶተናምን ይዞ ኦልትራፎርድ ይሄዳል። የጆዜ ሞሪኖ እንዲያውም ትዕግስት ይፈተናል ተብሏል። እስካሁን እንግዲህ ጨዋ ጨዋ መጫወት ጀምሯል አይደል? ወደ ቶተናም ከመጡ በኋላ I am humble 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 ሲሉ ነበር እና እቺ አንገትህን ደፋ የማድረግ ነገር ወደ ኦልትራፎርድ ሲሄዱ ስሜታቸው እንዴት ነው? ሸንቆጥ አይደረግም ወይ? መናገር አይጀምሩም ወይ? ለዛ ጨዋታ የሚቀርበው ጋዜጣዊ መግለጫ ገና አልተዘጋጀም። ግን ያሰናበታቸውን ክለብ ደግሞ እዛ ሄደው ሜዳው ላይ በጓሮ እንደገና እችላለሁ ብለው ብቃታቸውን ለማሳየት የሚጥሩበት ጨዋታ እንደሚሆን ደግሞ ይሄ ነው የሚጠበቅ። ሶስት ጨዋታዎችን አሸንፏል በተከታታይ በሁለት ውድድሮች ላይ። ይሄኛውን ጨዋታ በኦልትራፎርድ ካሸነፉ በሶልሻየር ቁስል ላይ ጨው ነው የሚነሰንሱት። ይሄንን ለውይይት አቅርበን ነበር። አድማጮች በርከት ያላችሁ ከ260 በላይ መልእክቶች ደርሰውናል። በቀጥታ በውይይቱ wall ኡ ላይ እንዲሁም inbox ያደረጋችሁልን በርካታ አድማጮች አሉ። አንዳንዶቹን እስቲ ላንሳ። ድረስ እሱ ያውቃል። ድረስ ከኮተቤ እንዲህ አለን። ስለ ባሎንዶሩ ካወራንማ እንደኔ አመለካከት ምንም እንኳን የክሪስቲያኖ ሮናልዶ አድናቂና የሊቨርፑል ደጋፊ ብሆንም በግል ደረጃ ከሆነ ያው ሀቅ ነው፣ ስለ ሜሲ ነው። ግን ደግሞ እንደ ቡድን ካየነው ደግሞ ለቨርጂል ቫንዳይክ ነው የሚገባው። ባለፈው ሳምንት ድንቁ አሰልጣኝ የርገን ክሎፕ እንዲህ የሚል አስተያየት ሰጥተው ነበር። ሁሌም ቢሆን ሽልማቱን ስጠው ብትሉኝ ለሜሲ ነው የምሰጠው፣ ግን ደግሞ የዘንድሮውን ከሆነ ደግሞ ለቨርጂል ቫን ዳይክ ነው የሚገባው ብለው ነበር። እናም ልክ ናቸው ብሏል። ተድላ ስለ ከርዕሱ ይወጣል፣ ግን ጠቃሚ ስለሆነ ይህን ሐሳብ ላቅርበው። እሺ፣ ከርዕስ በመውጣቴ ይቅርታ ጠይቃለሁ። በኢትዮጵያ ፕሪሚየር ሊግ አጀማመር ቸር ወሬ በመስማቴ ደስታ ሐሴት ተሰምቶኛል። ለዚህም ትልቁ ምስጋና የሚወስዱት የቅለቤ የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች ናቸው። አያችሁ አይደል መልካም ነገር እንደሚጋባ። በተለይ የሲዳማ ቡናና የወላይታ ዲቻ ጨዋታ በሰላም ማለቁ ተሸናነፉ ሳይሆን እግር ኳስ አሸነፈ የሚያስብል ነው። በዚህ ከቀጠልን የተቃቃረውን ሁሉ እግር ኳስ አንድ አድርጎት አመቱን በሰላም እንጨርሳለን ብሏል ተድላ። አዎ፣ የትላንትናው የኢትዮጵያ ፕሪሚየር ሊግ አጀማመር ሰላማዊ ጸጥ ያለ መሆኑ በጣም የሚበረታታ ነው፣ ያዝልቅልን የሚያስብል ነው።
ይበል የሚያስብ
ቴዲ ከሳር ቤት ደግሞ አንዳንድ ሰዎች ኦሌ ይሰናበታል ብለህ ስትጠይቃቸው ኧረ በፍጹም አያሰናብቱትም ይሉሃል። እኔ ግን የኦሌ ስንብት ጊዜው አሁን ነው እላለሁ። ምክንያቱም ሁለት ስራ የሌላቸው ምርጥ ምርጥ አሰልጣኞች በገበያው ላይ አሉለት፣ ፖቼቲኖና አሌግሪ። እንዲያውም ቢፈጥን ጥሩ ይመስለኛል። ሜሲ ያው ሜሲ ነው። ኳሷን ከመረቧ ካላገናኘ ጥሩ እንቅልፍም የሚወስዱ አይመስለኝም። ሊቨርፑል የዋንጫው ተፎካካሪ ማንቸስተር ሲቲ ሳይሆን ሌስተር ሲቲ ነው የሊቨርፑል የዋንጫ ተፎካካሪ። ሌስተሮች መናቅ የለባቸውም። አሁን ያላቸው ነጥብ አንድ የዋንጫ ተፎካካሪ ሊኖር የሚችለውን ነጥብ ነው የያዙት። ሮጀርስንም አንርሳ፣ ከሊቨርፑል ጋር በአንድ ጨዋታ ያጡትን ዋንጫ። ስለዚህ ጨዋታ ማሰብ አለብን። ያንን መርሳት የለብንም። ለእያንዳንዱ ጨዋታ ትኩረት እየሰጡ ነው የሚጫወቱት። አመሰግናለሁ ቴዲ ከሳር ቤት ብሏል። አለሙ ይርጋ ደግሞ ዩናይትድ ከፈርጉሰን በኋላ ባለቤትና ተቆርቋሪ ሁነኛ ሰው አጥቷል። ያው ምን ልበልህ ስሙ ብቻ ነው የቀረው። በዩናይትድና በኦሌ ተስፋ ከቆረጥኩ ወራት ተቆጥረዋል። በአሁኑ ሰዓት ዩናይትድን እያየሁ ያለሁት ተፍቆ የማያልቅ ፍቅር ስላለኝ ብቻ ነው እንጂ ሁልጊዜም ሳልናደድ ገብቼ አላውቅም። አንዳንዴም በአርሰናል እጽናናለሁ። ዩናይትድ ቻምፒየንስ ሊግ እንዲሳተፍ ከተፈለገ ግን ኦሌን በጊዜ ማሰናበት ተገቢ ነው ባይ ነኝ ይላል። አክሊሉ ሻምበል ደግሞ እንዴት አደራችሁ? ዩናይትድን ከሞት ለማዳን ብቸኛው አማራጭ ሶልሻየርን ማሰናበት ነው። ከሱ ጋር ያለውን የ80 ወረቀት ቦርዱ በአፋጣኝ መቅደድ አለበት። ከእንግዲህ ከሶልሻየር ጥሩ ነገር መጠበቅ የዋህነት ነው። አረ መንሱር፣ ኢትዮጵያ ውስጥ ያለን የማንቸስተር ዩናይትድ ደጋፊዎች ተቃጠልን እኮ፣ ወተት እንኳን እንዳንጠጣ ጾም ገባብን። አረ ምን አድርገን ነው ክለባችን የሚሻሻለው ወይም ደግሞ እስከሚሻሻል ራሳችን መሸወድ የምንችለው? አንድ ነገር በለን እባክህ ብሏል። ለማንቸስተር ዩናይትድና ለአርሰናል ደጋፊዎች እስከ መቼ የሚለውን የጂጂን ዘፈን ብትጋብዝልኝ ጥሩ ነበረ፣ ግን የሙዚቃ ግብዣ የለም በፕሮግራሙ። ሶልሻየር out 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 ብሏል። እንግዲህ የሁሉም ሀያላን ይወድቃሉ፣ ሀያላን ለዘላለም አይገዙም ይባላል። ናፖሊዮን ቦናፓርትም ተሸንፏል። ስንት ጀግኖች ወድቀዋል አይደል? ዋተርሉ ይሄን አስተምራናለች። ስለዚህ በአንድ ወቅት ሀያል የነበሩት ማንቸስተር ዩናይትድ እና አርሰናል ያንን ሀያልነታቸውን ለዘመናት ጠብቀው መቆየት አልቻሉም። በሊጉ ላይ ተወዳዳሪዎች እንጂ የዋንጫ አሸናፊ ሀያላን ሆነው መቀጠል አልቻሉም። የጊዜ ጉዳይ ነው። ጊዜ ያነሳል፣ ጊዜ ይጥላል የሚለው ነገር በእግር ኳስ በጣም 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 ይሰራል። አሁን ዘመኑ የነ ሊቨርፑል የነ ሲቲ ሆነ እንጂ 1990ዎቹ መጨረሻና 2000ዎች ውስጥ የነበረውን የሁለቱም ቡድኖች ሀያልነት አንዘነጋውም። በዛም ነው ይሄ ሁሉ ደጋፊ የተፈጠረው ብዬ ነው የማምነው። ስለዚህ የማንቸስተርም የአርሰናል ደጋፊዎች ጊዜን መጠበቅ ብቻ ነው። አንድ ቀን ግን ቡድኖቻችሁ ይነሳሉ፣ እሱ አይቀርም። ሊቨርፑልም ታግሎ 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 ተነስቷል። ዘንድሮ እንግዲህ ዋንጫውን ለማሸነፍ በጥሩ በፊት መሪነት እየጋለበ ነው የሚገኘው። ዘንድሮ ካልሆነ መቼ የሚሆን አይመስልም እንደው ስታየው ሁኔታውን። የጊዜ ጉዳይ ነውና ጊዜን መጠበቅ ብቻ ነው ያላችሁ እድል። አሰልጣኝ እየቀያየራችሁ ጠጠሩን እየቀያየራችሁ ትጫወታላችሁ። የግድ ነው። አንዱ ጠጠር ለውጤት ሊያበቃችሁ ይችላል። ሶልሻየር በዚህ ሁኔታ እንኳን እስከ አራተኛም እንኳን የሚጨርስ አይመስልም። የዩናይትድ ትዕግስት ግን ካላለፉት ቋሚ አሰልጣኞች ከሰጠውም በላይ እንደሆነ እኛ ደግሞ በማስረጃ እያብራራን እንነግራችኋለን እስከ 5 ሰዓት ድረስ።
አድማጮቻችን ብስራት ስፖርትን እያደመጣችሁ አብራችሁን ስለምትሆኑ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
አባይ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስነን፣ የተስፈኞች ሻማ፣ ንፋስን ተሻምተው ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው።
ዘመናዊነት ኑሮን ያቀላል። ራይድ።
ወጋገን ባንክ ብስራት ስፖርትን ስፖንሰር አድርጎ ሲያቀርብላችሁ ታላቅ ደስታ ይሰማዋል።
አድማጮቻችን፣ አጋሮቻችን መልእክት አዳምጠን በተወዳጁ ብስራት ኤፍኤም 101.1 ተመልሰናል። ብስራት ስፖርት ነው በያላችሁበት እያደመጣችሁ የምትገኙት። የኢትዮጵያ ፕሪሚየር ሊግ ትላንትና እሁድ ዕለት የመጀመሪያ ሳምንቱን ጨዋታ አድርጓል። 7 ጨዋታዎችን አድርጓል። እንግዲህ የተደረጉት ጨዋታዎች ትላንትና በሰላም ተጀምሮ በሰላም ተጠናቋል። በጣም ደስ የሚል ዜና ነው። በቀጣይነትም ያዝልቅልን እንላለን። የጨዋታ ውጤቶቹን ስንገልጽ ሐዋሳ ከተማ ከድሬዳዋ ከተማ ሐዋሳ ላይ ባደረጉት ጨዋታ የመጀመሪያውን የሊጉን ጎል ኤልያስ ማሞ በ15ኛው ደቂቃ ላይ ለድሬዳዋ ቢያስቆጥርም በ56ኛው መስፍን ታፈሰ፣ በ73ኛው ደቂቃ ላይ ብሩክ በየነ ጎሎቹን አስቆጥሮ ሐዋሳ ከተማ 2-1 ድሬዳዋን ከተማን አሸንፏል። እንዲሁም ሰበታ ከተማ ከወልዋሎ አዲግራት ዩኒቨርሲቲ በአዲስ አበባ ስታዲየም ያደረጉት ጨዋታ የወልዋሎ አዲግራት ዩኒቨርሲቲ ጎልቶ የታዩበት ጥሩ እንቅስቃሴ ያደረጉበት ነበር። ትላንት እዚህ አዲስ አበባ ስታዲየም በ9 ሰዓት ላይ በተከታተልነው ጨዋታ ሰበታዎች ትንሽ ደከም ብሎ የታየበት እንቅስቃሴን ተመልክተናል። በዚህም እንግዲህ 3-1 ወልዋሎ አዲግራት ዩኒቨርሲቲ ሰበታ ከተማን ማሸነፍ ችሏል። ካርሎስ ዳምጦ በፍጹም ቅጣት ምት 40ኛው ደቂቃ ላይ እንዲሁም ሰመረ ሀፍታይ 56ኛና 90ኛው ደቂቃ ላይ፣ ይሄ በጣም 14 ቁጥር ተለባሽ ነው። ሰመረ ሀፍታይ ተቀይሮ ነው የገባውና በካርሎስ ዳምጠው ጥሩ እንቅስቃሴ ሲያደርግ የነበረ ታዳጊ ተጫዋች ነው። ጎሉን ካስቆጠረ በኋላ እንኳን የአሰልጣኝ ዮሐንስ ሳህሌ ጋር ሄዶ ምስጋናውን ሲያቀርብ በጣም ያው ዮሐንስ ሳህሌ ለታዳጊዎች ብዙ ጊዜ እድሎችን የመስጠት ነገሮችን እንመለከታለንና ይሄን ታዳጊ በትላንትናው ዕለት ጥሩ እንቅስቃሴ ሲያሳይ የነበረ ድንቅ ተጫዋች ነው። ተስፋ ሰጪ እንቅስቃሴዎችን አሳይቷል። ለሰበታ ከተማ አንድ ጎሎችን እንግዲህ በራሱ ላይ ምስጋና ወልደ ዮሐንስ አስቆጥሮ 3-1 ሰበታ ከተማ በወልዋሎ አዲግራት ዩኒቨርሲቲ ተሸንፏል። የአዲስ አበባው ጨዋታ ትላንት ይሄ ነበረ። ሌሎች በመቀሌ 70 እንደርታ የተደረገው ጨዋታ ሀዲያ ሆሳዕናን በትግራይ ስቴዲየም መቀሌ 2-1 አሸንፏል። ጎሎቹን ያሬድ ከበደ በ53ኛው ደቂቃ ላይ፣ አማኑኤል ገብረ ሚካኤል በ55ኛው ደቂቃ ላይ አስቆጥሯል። አሸናፊ የማታረጋውን ጎል ሀዲያ ሆሳዕና በደስታ ጊቻሞ 58ኛው ደቂቃ ላይ አስቆጥሯል። ሌላው ወላይታ ዲቻ ከሲዳማ ቡና ያደረጉት ጨዋታ ነበረ። ይሄ በጣም ተጠባቂ ጨዋታ ነበረ። 48ኛው ደቂቃ ላይ ባዬ ገዛኸኝ እንዲሁም 81ኛው ደቂቃ ላይ ድሪስ ሰኢድ አስቆጥሮ 2-0 በሶዶ ስታዲየም በሜዳ ወላይታ ዲቻ ሲዳማ ቡናን አሸንፏል። እንዲሁም በአበበ ቢቂላ ስታዲየም በአዳማ ላይ በተደረገው ጨዋታ አዳማ ከተማ ከፋሲል ከነማ 0-0 ተጠናቋል። በተመሳሳይ ቅዱስ ጊዮርጊስ ወደ ዝዋይ በሼር ኢትዮጵያ ስታዲየም በተደረገው ጨዋታ ከወልቂጤ ከተማ ጋር ይህም 0-0 የተጠናቀቀ ጨዋታ ነው።
የሲቲ ካፕ ፍጻሜ ተጋጣሚዎች ሁለቱም አላሸነፉም። አንዱ ተሸነፈ፣ አንዱ አቻ ወጣ። የሁል ጊዜም ሐሳብ ይሄ ነው። ይሄ ሲቲ ካፕ አዲስ አበባ ላይ የሚደረገው ፉክክር እንዲኖረው የደጋፊም ጫና ስላለ በጣም intense ስለሆነ ቡድኖቹ ጉልበታቸውን እንዲጨርሱ የሚያረጋቸው ነው፣ ሁሉ ነገራቸውን እንዲጨርሱ የሚያረጋቸው ነው የሚል እይታ አለኝና በአንደኛው በመጀመሪያው ሳምንት በመጀመሪያው የጨዋታ ቀን ሁለቱ የፍጻሜ ተጋጣሚዎች ማሸነፍ አልቻሉም ማለት ነው። ሰበታም እዚሁ ነው የተሸነፈው።
ያው የመጀመሪያው ጨዋታ እንግዲህ በዚህ ሁኔታ በሰላም ተጠናቋል። ዛሬ ጨዋታዎች ሰኞ ሰላም ማለቁ ነው።
ዋናው ትልቁ ርዕስ በሰላም ማለቁ ነው።
ይሄን ነው የምንፈልገው እኛም። ዋናው ነገር ሊጋችን በዚህ ሁኔታ ከቀጠለ ከዛ ደግሞ ትኩረታችን ወደ ኳሱ ላይ ይሆናል ማለት ነው። የኢትዮጵያ ፕሪሚየር ሊግ ቀጣይ ጨዋታዎች ሁለት ዛሬ ይደረጋሉ። ጅማ አባ ጅፋር ከባህር ዳር ከተማ በአዳማ አበበ ቢቂላ ስታዲየም፣ እንዲሁም ስዑል ሽሬ ከኢትዮጵያ ቡና በመቀሌ ትግራይ ስታዲየም 9 ሰዓት ላይ በተመሳሳይ ጨዋታቸውን የሚያደርጉ ይሆናል። በእንግሊዝ ፕሪሚየር ሊግ ጨዋታ እንመልከት። 11 ሰዓት ላይ በተመሳሳይ ጨዋታቸውን ያደረጉት ኖርዊች ሲቲ ከአርሰናል እና ወልቭስ ከሼፊልድ ዩናይትድ ነበሩ። ሁለቱም በአቻ የተጠናቀቀ ጨዋታ ነው። ኖርዊች ሲቲ 2 እኩል ከአርሰናል ጋር ተለያይቷል። ወልቭስም ከሼፊልድ ዩናይትድ 1-1 የተጠናቀቀ ጨዋታ ነው። እንዲሁም ምሽት ላይ የተደረጉት በተመሳሳይ 1 ሰዓት ተኩል ሌስተር ከኤቨርተን፣ ማንቸስተር ዩናይትድ ከአስቶን ቪላ ያደረጉት ጨዋታ ደግሞ ሌስተር 2-1 ኤቨርተንን ማሸነፍ ሲችል ማንቸስተር ዩናይትድ ከአስቶን ቪላ 2 አቻ የተጠናቀቀ ጨዋታ ነው። እንግዲህ እነዚህ ክለቦች ተመሳሳይ ውጤት እያስመዘገቡ እየመጡ ነው። ባለፈውም በኤሮፓ ሊግ ልዩነቱን ስናነሳ ነበር። አርሰናል በኤምሬትስ 2-1 ተሸነፈ።
ማንቸስተር ዩናይትድ ደግሞ በአስታና ከሜዳው ውጪ 2-1 ተሸነፈ። አሁን ደግሞ ማንቸስተር ዩናይትድ በኦልድትራፎርድ በሜዳው አቻ ወጣ። አርሰናል ከሜዳው ውጪ ኖርዊች ሄዶ ደግሞ አቻ ወጣ 2-1። አሁን ደግሞ 2 እኩል ተመሳሳይ ውጤት እያስመዘግብ ነውና ቁጥር 2 ያመኛል
ብለውታል።
በስፔን ላሊጋ ደግሞ የተደረጉ ጨዋታዎች ነበሩ። ሲቪያ ሌጋኔስን 1-0 አሸንፏል። አትሌቲክ ቢልባኦ ግራናዳን 2-0 ሲረታ፣ ኤስፓኞል በሜዳው በኦሳሱና 4-2 ተረቷል። ሄታፌም ሌቫንቴን 4-0 ረምርሞታል። አትሌቲኮ ማድሪድ ከባርሴሎና በዋንዳ ሜትሮፖሊታኖ በተደረገው ጨዋታ አትሌቲኮ 11ዱንም ተጫዋቾች እንግዲህ አሰልፎ ባርሴሎና ሰንጥቆ ለመግባት ሲቸገር ነበር ምሽቱን ያሳለፈው። ሆኖም ግን ሊዮኔል ሜሲ በድንቅ እንቅስቃሴ man of the match ነበር በነገራችን ላይ እና በጣም አስገራሚ ጎል አስቆጥሮ
ሜሲ
አሁንም ብቃቱን አሳይቷል። ባለፈውም ስናወራለት ነበር በሰፊው። ትላንትና ምሽትም እንዲሁ አትሌቲኮ ማድሪድ ላይ 0-0 ጨዋታ ይጠናቀቃል በዚህ ሁኔታ ብለን ስናስብ መጨረሻ ላይም የሊዮኔል ሜሲ ድንቅ ጎል 1-0 እንዲያሸንፍና 3 ነጥብ ይዞ እንዲወጣ አድርጎታል። ምክንያቱም ሪያል ማድሪድም አሸንፎ ስለነበረ አሁን መሪነታቸው በኩል ነጥብ ላይ ይገኛሉ። የተጠባቂው ሌሎች ጨዋታዎች ነበሩ ደግሞ በጣሊያን ሴሪያ ዩቬ ከሳሱሎ 2 አቻ ወጥቷል። እንዲሁም 2-1 እየተመራ ነበረ። ክርስቲያኖ ሮናልዶ በፍጹም ቅጣት ምት ጎሉን አስቆጥሮ 2-2 ተለያይተዋል። የኢንተር ሚላን ማሸነፍ ደግሞ አሁን በመሪነት ተቀምጧል። በአንድ ነጥብ ልዩነት ከዩቬ ከፍ ብሎ አንደኛ ደረጃ ላይ ተቀምጧል። ፓርማ በኤሲ ሚላን 1-0 ተሸንፏል። ኤሲ ሚላን ጥሩ ዜና ይመስላል። ኢንተር እንዲሁ ስፓልን 2-1 አሸንፏል
እንዴ የፓርማ ደጋፊዎች አሉ እዚህ ሀገር።
አይደለ?
የፓርማ የልብ ደጋፊዎች ባይሆኑ እንኳን ለፓርማ ያንን የ1990ዎቹን ፓርማ እያስታወሱ ለፓርማ ጥሩ የሚመኙ ደጋፊዎች አሉ። እነሱ ጥሩ ዜና አይደለም አይደለም።
አይ ኤሲ ሚላን ካለው ወቅታዊ ብቃት አንጻር ላዚዮ እንዲሁ ዩዲኔዜን 3-0 አሸንፏል። ናፖሊ በሜዳው በቦሎኛ 2-1 ሲረታ፣ ሄላስ ቬሮና እንዲሁ በሜዳው በሮማ 3-1 የተረታበት ውጤት ትላንት ምሽት የተመዘገቡ ጨዋታዎች ናቸው። የማንቸስተር ዩናይትድን እና ሌሎች ጉዳዮችን እንመለከታለን። ከዛ በፊት ግን የአስቶን ቪላው
ሁለቱም።
ትላንትና ሁለቱ ጎል አግቢዎች ጃክ ግሪሊሽ ድንቅ እንቅስቃሴ እያደረገ ነው በቪላ ውስጥና ትላንት በማንቸስተር ዩናይትድ ላይ ጎል አግብቷል። ሌላው ተከላካይም ጎል አስቆጥሯል። ስለዚህ እነዚህ
ስለዚህ ስለነዚህ ልጆች እስቲ እናውራ።
ይወራላቸው።
ጥሩ ጥሩ ነገሮችም አሉ መደመጥ ያለባቸው። ለዚህም ነው ይኸውልህ በአስቶን ቪላ ከደጋፊዎች ሁሉ ከሁሉም እጅግ በጣም ዝነኛ የሆነ አንድ ደጋፊ አለ። በጣም ዝነኛ ደጋፊ፣ በጣም ትልቅ ደጋፊ። ይህ ደጋፊ የብሪትን የወደፊቱ ንጉስ ልዑል ዊሊያም ከዝነኞቹ ከፖለቲከኞቹም ከ art ሰዎችም ከሚዲያ ሰዎችም ከሁሉም የሱ ትልቅነት ይበልጣል። አሁን ያለው የእንግሊዝ ዘውድ ሶስተኛው ሰው ማለት ነው። ንግስቲቱ ኤሊዛቤት አሉ። ልጃቸው አልጋ ወራሹ ልዑል ቻርልስ አለ። ሲቀጥል ዘውዱን የሚረከበው ይሄ ነው። ሶስተኛው ዊሊያም 37 ዓመቱ ነው አሁን። የወደፊቱ የእንግሊዝ ንጉስ እኛን ስለሚደግፈን እንኮራለን ይላሉ። ቤተሰብ በሙሉ ግን የአስቶን ቪላ ደጋፊዎች ሆነው አይደለም። ወንድምየው ሌላኛው ልዑል እሱ ደግሞ የአርሰናል ደጋፊ ነው። ንግስቲቱም ለአርሰናል ልባቸው ያደላል የሚባል ነገር አለ። ግን ብዙ ጊዜ ንግስት ናቸውና በእንደዚህ አይነት ስፖርትም ቢሆን ለአንደኛው ወገን የማድላትን ነገር እንዲነገርባቸው አይፈልጉም። በፖለቲካም በጣም በጣም ይጠነቀቃሉ እንደምታውቀው ገለልተኝነቱን ለመጠበቅ፣ ምክንያቱም የህብረቱ የዩኒየኑ ምልክት ናቸው። ፖለቲከኞች ከታችን ቢተረማመሱም እሳቸው አቋም አይዙም። ባለፈው ፓርላማው ይዘጋ በሚለው እንዲያውም አዲሱ ጠቅላይ ሚኒስትር ያገቡትን ጥያቄ ተቀብሏል ተብለው ትንሽ እዚህ ላይ ሐሜት ገጥሟቸው ነበር። በኋላ ግን ፖለቲከኞቹ ነገሩን አስተካክለውታል። እኔ ልዑል ዊሊያም አስቶን ቪላን የደገፈው ከልጅነቱ ነው። በትምህርት ቤት ሳለ ማንቸስተር ዩናይትድ እና ቼልሲ ደጋፊዎች መካከል ነው ያደገው። ዛሬ እንግዲህ የልጅነት ጓደኞቹን የሚያገኛቸው ከሆነ በትላንትናው ጨዋታ ላይ ማንቸስተርን ማሸነፍ ነበረብን እያለ ሊሟገት ይችላል ማለት ነው። ዩናይትድ ትላንት ራሱ ሶልሻየር እንዳለው ቡድናችን ጥሩ ነበረ፣ ተስፋ ሰጪ ነገሮች አሉ፣ አካሄዱ ጥሩ ነው፣ ነገር ግን ጨዋታውን ማሸነፍ አልነበረብን፣ አይገባንም ነበር ብሏል። እና ምን ይሉታል ታዲያ ስለ ልዑል ዊሊያምን? ቆዳውን ብትቆርጡት ደሙ ወይን ጠጃማና ሰማያዊ ቀለም አለው ይባላል። Claret and blue ነው የሚባሉት አይደለ እነዚህ ቪላዎች። ባለፈው የውድድር ዘመን ታዲያ አስቶን ቪላ በቻምፒየንሺፕ ላይ በሚወዳደርበት ጊዜ ዋናው ኮከቡ ተጫዋቻቸው ጃክ ግሪሊሽ በበርሚንግሃም በከተማው ደርቢ ክለብ ማለት ነው፣ የበርሚንግሃም ክለብ ነው አስቶን ቪላ። በበርሚንግሃም ሲቲ ነውጠኛ ደጋፊ ቡጢ ቀምሶ ነበር። ይህን ስርዓት አልበኝነት ተከትሎ ለግሪሊሽ አይዞህ የሚል መልእክት ከላኩ ጥቂት ሰዎች አንዱ ልዑል ዊሊያም ነው። አይዞህ እንደምንም አስቶን ቪላን ለፕሪሚየር ሊግ ለማብቃት ብቻ ጥረት አድርግ፣ የአንተ ጥፋት አይደለም፣ እኛ ደጋፊዎች ከጎንህ ነን። በጣም ነው የሚወደው ግሪሊሽን። የቀድሞ የአስቶን ቪላ አምበል ታስታውሰው እንደሆነ ስቲሊያን ፔትሮቭ የሚባል አምበል ነበራቸው። ፔትሮቭ በደም ካንሰር ህመም መታመሙ እንደተሰማ ብዙ ድጋፍ አግኝቶ ነበረ። አይዞህ አለን ከጎንህ የሚል። ከካንሰር ጋር በነበረው ግብግብ ልዑል ዊሊያም ነው አንዱም መልእክት እየላከ ይሄንኑ አይዞታ ሲገልጽለት የነበረውና ግሪሊሽ የተመታ ጊዜ እና ብዙ ርዕሰ ዜና ፈጥሮ ባወያየበት ጊዜ ይኸው ልዑል ነው የወደፊቱ ንጉስ፣ አሁንም ከጎንህ ነን አይዞህ እያለ ሲያበረታታ የነበረውና በአስቶን ቪላ ከሻምፒዮንሺፑ ወደ ፕሪሚየር ሊጉ ሲያልፍ በዌምብሊው በመጨረሻው ጨዋታ ላይ ጆን ካሬው ታስታውሳለህ? ጆን ካሬው የአስቶን ቪላ ተጫዋች 2007 እስከ 2011 የአስቶን ቪላ አጥቂ ነበር። በቫሌንሲያም ረጅም ጊዜ ተጫውቷል። እና ካሬውና ልዑል ዊሊያም አሁን ጓደኞች ሆነዋል እና ተቃቅፈው ሁሉ ሲዘሉ ነበር ቪላ ወደ ፕሪሚየር ሊግ ተመለሰ በሚል። ይሄን ያህል ለቪላ ልዩ ፍቅር ያለው የንጉሳውያን ቤተሰብ አባል ነው። እና አይዞ ጥቃት ቢደርስብህም ክለብህን ለፕሪሚየር ሊግ እንደምታበቃ አልጠራጠርም፣ በርታ፣ ከጎንህ ነን እያለ ግሪሊሽን ሲያበረታታ ቆይቷል። እና ግሪሊሽም እንዳለው እንደተባለው አስቶን ቪላን ይዞት መጣ ወደ ፕሪሚየር ሊግ። እንዲያውም ከፍተኛ የደሞዝ ጭማሪ ነው ያገኘው። ምክንያቱም ውሉ ላይ አስቶን ቪላን ወደ ፕሪሚየር ሊግ ከመጣ ደሞዝ ይጨመራል የሚል ስምምነት ስለነበረ ይሄ ልጅ ከፍተኛ የደሞዝ ጭማሪ ነው ያገኘው። እና አሁን ግን ብቃቱን አይታችሁታል አድማጮች። የማንቸስተር ዩናይትድ ደጋፊዎች ትላንት ግሪሊሽ ያገባው ጎል በጣም ድንቅ ጎል ነው። ጎሉ ብቻ ሳይሆን በተለይ በመጀመሪያው ግማሽ ላይ የነበረውም ተጽዕኖ በጨዋታው ላይ ግልጽ ነው። እሱ ጋር ኳስ በሚደርስበት ጊዜ የዩናይትድ ተከላካዮች ይሸበራሉ። አንድ ነገር ለማድረግ ሲሞክር ታየዋለህ። ስታየው ደስ ይላል ጨዋታው። እና ግን በቀላሉ አልመጣም እዚህ ድረስ። በገዛ እጁ ጠልፎ ሊጥል ራሱን ችግር ውስጥ ገብቶ ከአልኮል ሱሰኝነት ገና ከአልኮል ሱሰኝነት እንኳን አልበለው፣ ግን ይሄ ሙያን ያለማክበር professional ካለመሆን ከዚህ ባህሪ ጋር ስሙ እየተነሳ በቃ የማያድግ ልጅ እየተባለ ሟርት ሲነገርበት ነበር። ምክንያቱ ደግሞ በአንድ የምሽት ክበብ በአንድ ምሽት ላይ ጠጥቶ በመንገድ ላይ ወድቆ በ tabloid ጋዜጦች፣ በአባራሪ ጋዜጠኞች፣ በእነዚህ ፎቶ ጋዜጠኞች፣ በፓፓራዚዎች አይን ውስጥ መግባቱ ነውና ፎቶ አነሱት፣ በየጋዜጣው ላይ ታተመ። ፎቶ ታዲያ ይኸው ግሪሊሽ ወድቋል። ይሄ አስቶን ቪላ ተጫዋች professional ተጫዋች ከሆነ በኋላ የሆነውን ነው የምነግርህ። እሱ ወድቋል፣ በአንድ በኩል ጠርሙስ ወድቋል። ሰክሮ ነው የወደቀው፣ በስካር ነው እንጂ በሌላ አይደለም። ውጪ እኮ አውላላ ሜዳ ላይ እኮ አስፋልት ላይ። እና አይ ይሄ ልጅ በቃ ብቃት አለው ግን እንደሚያደንቀው ጆርጅ ቤስት እንዳይሆን እየተባለ ነበር። የጆርጅ ቤስት አድናቂ ነው። የጆርጅ ቤስትን ፊልሞች አይታችሁ ከሆነ የድሮውን ፊልም ጆርጅ ቤስት አንድ መለያ ነገር አለው። የጸጉሩ ጆርጆፌ መሆኑ ብቻ አይደለም፣ ቆንጆ ነው፣ ቆንጆ ደመግቡ ነው ከሚባለው በተጨማሪና ከችሎታው በተጨማሪ የሱ አንዱ መለያ ይሄ ገንባሌውን ካልሲውን በጣም ወደ ታች ወደ ቁርጭምጭሚቱ አጥፎ ነው የሚጫወተው የነበረው። ይሄ ማለት በቁምጣውና በቁርጭምጭሚቱ መካከል ያለው ርቀት ሰፊ ይሆናል። እና አሁን ጃክ ግሪሊሽም የሱ አድናቂ ነው የጆርጅ ቤስት። ጆርጅ ቤስትን ለመሆን እያለ በልጅነቱ ፊልሞችን እያየ ስላደገ ቤስት ሲጫወት አላየውም። ምን ጆርጅ ቤስት ከዚህ ዓለም በሞት ሲለይ ራሱ በደንብ በቅጡ እንኳን ህይወትን አላጣጣምም ይሄ ልጅ ግን በፊልም ነው ያየው። እና በዚህ ምክንያት አይተው ከሆነ ግሪሊሽ ሁል ጊዜ ካልሲው ወደ ታች ቁርጭምጭሚቱ ጋር ወደ ታች ወርዶ ነውና ግን የ safety ወይም የደህንነት መመዘኛዎች አሉ፣ ግዴታዎች አሉ። እዚህ ጋር ለምንድን ነው የቅልጥም መከላከያ የምታደርገው? ካልሲ ውስጥ ቅልጥምህን ከአደጋ ለመከላከል ነው። ይሄን shin guard ማድረግ ግዴታ ነው። እና ከፍ ያለ shin guard ካደረግክ እስከ ላይ ድረስ እስከ ቅልጥምህ ላይኛው ክፍል ድረስ ከፍ ይላል ካልሲው። አለበለዚያ ግን ዝቅ ካደረግከው ይሄንን ትልቁን የቅልጥም መከላከያ ወይም መጋጫ ይሉታል አይደለ? በእግር ኳሱ አካባቢ ይሄንን መጋጫ እስከ ላይ ድረስ ማድረግ አትችልም። ስለዚህ የልጆች መጋጫ የወጣቶችን ታዳጊዎችን መጋጫ ገዝቶ ነው የሚጠቀመው እሱ ለዚህ ብሎ ማለት ነው። እና ምን ሆነ ታዲያ ቀስ እያለ superstition ሆነ፣ አጉል ልማድ፣ ይሄን ካላደረግኩኝ አይቀናኝም የሚል ነገርና የሱ መለያ ነውና የደህንነት መመዘኛውን ለማሟላት ይሄንን የታዳጊዎችን መጋጫ በሱ ነው የሚጠቀመው።
አይቀናኝም።
ካልሲውን በጣም ዝቅ አድርጎና ስታየው የድሮ ዘመን አሁን የነ ስታንሊ ማቲው ዘመን የነበሩ ተጫዋቾችን ፊልም ስታይ ግሪሊሽን ነው የሚመስሉት። ጸጉራቸው እንዲያውም አሁን ትንሽ ለወጥ አድርገው በፊት የዛ ዘመንን ጸጉር አቆራረጥ ነው የሚቆረጠው። ካልሲውን በጣም ወደ ታች ያወርዳል እና ልዩነቱ ፊልሙ ጥርት ያለ color መሆኑ ነው እንጂ black and white ቢሆን ጥቁርና ነጭ ቢሆን ኖሮ የድሮ ተጫዋች ነው ትል ነበር።
የድሮ ነው።
ማሊያው ምኑ ምኑ ብቻ የዘመኑን ነገር የሚያሳዩ ነገሮች ካልሆነ በስተቀር ይሄ ልጅ ነው ትላንትና ዩናይትድን ሲያስቸግር የነበረው ጎልም ያስቆጠረባቸው። እንግዲህ ጃክ ፒተር ግሪሊሽ አሁን 24 ዓመቱ ነው። የበርሚንግሃም ተወላጅ የኔ የኛ ከኛ የቤተሰባችን አካል የሚሉት ነው አስቶን ቪላዎች። እዛው ከተማ ውስጥ ተወልዶ እዛው በአስቶን ቪላ አካዳሚ ውስጥ ያደገ ልጅ ነው። መጀመሪያ ለአዋቂዎች ቡድን መጫወት የጀመረው 2013-14 ላይ ነው። ግን ያኔ በኖትስ ካውንቲ ክለብ ነው ራሱን ያሳየው። ቪላዎች መልሰው አመጡት። በቪላ በጣም ጥሩ ብቃት እያሳየ በሚዲያም ክብር ሲያገኝ ወደ ብሔራዊ ቡድን መጠራት አለበት ሲባል ስሙ የበለጠ እየገነነ መጣና ያንን በፊት የነበረውን ራሱን የማይጠብቅበትን ወይም ደግሞ በ professionalism በ professional ነቱ ላይ ያለውን ሕጸጽ ቀስ እያለ በማስወገድ ዛሬ የደረሰበት ደረጃ ላይ ደርሷል። አሁን ደግሞ በጣም ጠንቃቃ professional ሆኗል። በጣም ጠንቃቃ professional። ለዚህ ነው ስቲቭ ብሩስ በአንድ ወቅት ምን አለው? በዘውዱ ላይ በአስቶን ቪላ ዘውድ ላይ ያለ አብረቅራቂ ፈርጣችን ነው ብሎ ነበር የተናገረው። ከስብስቡ ሁሉ እሱ ጎልቶ ሲያበራ ታይዋል። ስታየው ደስ የሚል ተጫዋች ነው። ፈጣሪ ተጫዋች ነው። Dribbler ነው። እንዲያውም በእንግሊዝ ፕሪሚየር ሊግ ይሄ career ending የሚባል አንድ መመዘኛ አለ በስታቲስቲክስ ኩባንያዎች። ኳስ ይዘህ አንተ dribble እያደረግህ ሄደህ ከዛ በኋላ ምንድነው የምታደርገው? ለጎል ትመታለህ፣ ጎል ታስቆጥራለህ፣ ወይስ ለጎል የሚሆኑ ኳሶችን ለተጋጣሚ ለማን ነው ለቡድን ጓደኞች ትሰጣለህ? ጎል ትፈጥርበታለህ፣ ወይስ ጎል ታስቆጥርበታለህ፣ ወይስ የጎል ሙከራ ታደርገዋለህ? በ dribbling በጣም ከሚታወቁ በፕሪሚየር ሊግ ከሚታወቁ ተጫዋቾች አንዱ ነው ግሪሊሽ። እና ግን ይሄንን dribbling ደግሞ ይሄን ኳስ ይዞ ወደ ተጋጣሚ ተከላካይ ክፍል ይዞ ሄዶ የመጨረሻ ውሳኔ ላይ ለራሱ ቡድን ተጫዋቾች የጎል እድል በመፍጠር በእንግሊዝ ፕሪሚየር ሊግ አንደኛ ነው። አሁን 218 አጋጣሚዎችን አስመዝግቧል ከትላንቱ ጨዋታ በፊት እንዲህ አሁን እንደገለጽኳቸው። ከዚህ ውስጥ 14 ጊዜ የጎል እድሎችን 17 ጊዜ ይቅርታ 17 ጊዜ የጎል እድሎችን መፍጠር ችሏል። በእንደዚህ አይነት እንቅስቃሴ ነው የምልህ፣ በሌላ አይደለም። በሌላ የጎል እድል ሊፈጥር ይችላል፣ ጎል ሊያስቆጥር ይችላል። ግን ኳስ ይዘህ አንተ dribble ለማድረግ ቦታና ጊዜ ያስፈልጋል እና ተሰጥኦ። በዚህ ዘመን ደግሞ ቦታ ጊዜ አታገኝም እንደልብ። በተለይ ደግሞ የማጥቃት ባህሪ ያላቸው ተጫዋቾች ከሆኑ ወደ ተከላካዮች ነው ኳስ ይዘህ የምትሄደው። የተለየ ተሰጥኦ ከሌለህ በስተቀር ይሄንን ኳስ ለመጨረሻ ለቡድን ጥቅም ማዋል ወይ ራስ ጎል ማስቆጠር የተለየ ብቃት ይጠይቃል እና በዚህ በኩል 17 ያስመዘገበ የለም። እንደዚህ እያደረገ በመጨረሻ የጎል እድሎች 17 የጎል እድሎችን የፈጠረ የለም። ራሂም ስተርሊንግ፣ ኬቪን ዴብራይነ ሁለተኛና ሶስተኛ ሆነው ይቀጥላሉ እና ትሬንት አሌክሳንደር አርኖልድ እነዚህን ተከታታይ ያሉትን ተጫዋቾች ትልቅነት ስታይ ያኔ ስለ ግሪሊሽ ትልቅነቱ አሁን ጥሩ እየሰራ እንደሆነ በደንብ ይገባሃል። እንግዲህ አስቶን ቪላን ጠንካራ በማድረጉ እነ ግሪሊሽ በማድረጋቸው አስቶን ቪላ አሁን በፕሪሚየር ሊግ ላይ ስለመቆየቱ እርግጠኛ አይደለም። አሁንም ለወራጅ ቅርብ ነው። ግን ተስፋ ሰጪ ነገሮች አሉ። ቪላ ከቆየ በፕሪሚየር ሊግ ለሚቀጥለው ትልቅ ስኬት ነው። የመጀመሪያ ዓላማቸው ይሄ ነው እና እንዲህ አይነት ጨዋታ እንደ ትላንቱ አይነት የኦልድ ትራፎርድ ጨዋታ ላይ አንድ ነጥብ ይዞ መምጣታቸው ለነሱ ስኬት ነው። እንዲያውም ጨዋታውን ማሸነፍ ይችሉ ነበር። ራሱ ግሪሊሽ ባዶ ጎል ስቷል። ባዶ ባዶ በረኛ የሌለበት ኳስ center ተደርጎለት ማስደገፍ ብቻ ሲገባው ሐሳቡ እንዴት ነው ይሄ concentration በመንቀሉ ምክንያት ይመስለኛልና ኳሱ ሲመጣ በድንገት ነው የለቀው። ይመጣል ብሎ አላሰበምና ቢያስደግፈው ኖሮ ዴቪድ ዴሂያ የለም አጠገቡ፣ ጎል ነበር። ኳሱ አመለጠው እና ማሸነፍ የሚችሉበት እድል ነበረ ትላንት፣ ሳይሆን ቀርቷል። አንድ ነጥብም ቢሆን ግን ለቪላ አሁን ላለበት ደረጃ ትልቅ ስኬት ነው፣ ከኦልድ ትራፎርድ ይዞ መምጣቱ ማለት ነው። ዩናይትድ ጠንካራ ስለሆነ ሳይሆን በዚህ ወቅት ኦልድ ትራፎርድ ስለሆነ ከአስቶን ቪላ የተሻለ ነው ደረጃው እንደምታውቀው። ታዲያ ሁለተኛውን ጎል ያስቆጠረው ታይሮን ሚንግስ የተባለው ጥቁር ተከላካይ ነው። ይሄ ተከላካይ ለመጀመሪያ ጊዜ ነው በፕሪሚየር ሊግ ጎል ሲያገባ ለአስቶን ቪላ በፕሪሚየር ሊግ። ያለፈ ታሪኩ በጣም ያሳዝናል። በአንድ ወቅት የጎዳና ተዳዳሪ ነበር። ከእናቱ ጋር እና ከእህቱ ጋር በጎዳና ኖረዋል። እናትየው እኔ ገንዘብ የለኝም፣ ሀብት የለኝም፣ ግን የምትወደውን እግር ኳስ አላሳጣህም እያሉ እንዳሳደጉት ነው የተጻፈው። ስለዚህ በታዳጊነቱ ወደ አካዳሚዎች፣ ወደ ትንንሽ አካዳሚ ቡድኖች ለልምምድ በሚሄድበት ጊዜ ለትራንስፖርት የሚከፍሉት ገንዘብ የለም እናትየው። ስለዚህ በጀርባቸው ተሸክመውት ብዙ ጊዜ እዛ የልምምድ ማዕከል አድርሰውታል። እንዳይደክመው፣ ደክሞም ከሚጫወት ከሆነ ይከብደዋል። በእግራቸው ነው የሚሄዱት እና ጥሩ ደረጃ እንዲደርስ አዝለውት ማለት ነው። በዛን ወቅት ላይ ነበር እንግዲህ ጎዳና ተዳዳሪ የነበሩት። ከእህቴና ከእናቴ ጋር ኖረናል፣ ቤት አልባ ሆነን ይላል። ትምህርት ቤት ራሱ የተማረው በድጋፍ ነው፣ በእርዳታ። የከተማው ምክር ቤት ድጋፍ የሚያደርግላቸው ልጆች አሉ። ልክ አሁን በሀገራችን እንደተጀመረው አይነት ይሄ ምክር ቤቱ ይመግባል አይደለ ተማሪዎችን፣ ልክ እንደዛ አይነት የከተማው ምክር ቤት እየከፈለልህ ትማራለህ እድሉን ካገኘ፣ ቤተሰብ መክፈል ካልቻለ። በዛ ነው የተማረው አንደኛ ሁለተኛ ደረጃ ትምህርቱን። እና እግር ኳስ ነው ቀን ያወጣለት፣ ዝናን ገንዘብን ያመጣለት። የመጀመሪያ ጊዜ ለኤፕስዊች ታውን ሲሸጥ 10,000 ፓውንድ ብቻ ነው ያወጣው የነበረው። ከዛ ጊዜ በኋላ ተስፋ አሳየ፣ ተስፋ ብሩህ ሆነ ተስፋው፣ ምኞቴን አሳካለሁ አለ። ግን ደግሞ የረጅም ጊዜ ጉዳት ደግሞ ከጨዋታ አውጥቶት ነበር። ያ ጉዳት እንዲያውም አብቅቶ በቃ ያበቃለታል ይሄ ልጅ የሚያስብል ደረጃ የደረሰ ነበር። ግን ወደ ጨዋታ ተመለሰ። ሲመለስ ደግሞ ያንኑ ተስፋውን ነው እንደገና ብሩህ ያደረገው። እጅግ በጣም ትሁትና ተወዳጅ ልጅ ነው። በተጫዋቾች የሚወደድ፣ በዙሪያው ባሉት ሁሉም ይመሰክሩለታል። በጣም ትሁት ልጅ ነው። እናትየው እንዴት ቆንጥጠው እንዳሳደጉት ይባላል። ይሄ ከጥሩ ቤተሰብ ስልክ ኪስ አይደለም እልህ፣ ጥሩ ቤተሰብ ግብረ ገብን አስተምሮ ሌሎችን አክብሮ እንዲያድግ አንድ ልጅ ካደረግከው ለወደፊቱ አንተም ካለፍክ በኋላ ለልጅህ ትልቅ ስጦታ ነው የሰጠው። እና እናትየው በድህነት ያሳድጉት እንጂ እግር ኳስንና ይህንን የሞራል አስተሳሰብ ግን ሰጥተውት ገርተውት ነው ያደገው። እና አሁን በሜዳ ላይ አስቸጋሪ አይደለም፣ በመልበሻ ቤት አስቸጋሪ አይደለም። በጣም ተወዳጅ ነው፣ ትሁት ነው፣ አንገቱን የሚደፋ ልጅ፣ በስርዓት ያደገ። እና አሁንም የዓለማችን ትልቁ ሊግ ላይ የአስቶን ቪላ ተጫዋች ሆኖ ማንቸስተር ዩናይትድ ላይ ጎል እያስቆጠረ በሺዎች ፓውንዶች በየሳምንት በአስር ሺዎች እያፈሰ አሁንም የትምህርት ቤት ጓደኞቹን የልጅነት ያኔ በድህነት በእርጥማን የተማረበት ማለት ነው፣ በእርዳታ የተማረበት ትምህርት ቤት ጓደኞቹን አሁንም ያገኛቸዋል። እስካሁንም በእረፍት ሰዓቱ የሚያሳልፈው ከእነርሱ ጋር ነው። እረፍት ከሆነ እነሱ ጋር ነው የሚሄደው። ያለፈውን ታሪክ ያልረሳ ድንቅ ስብዕና ያለው ተጫዋች ነው። አሁን ጎዳና ላይ የወደቁ ወገኖቹን ይረዳል፣ ይመግባል።
ለደጋፊዎች አቅም ለሌላቸው፣ ለቀድሞ ጓደኞቹ፣ ለሌሎቹም ለአንዳንድ ጎዳና ተዳዳሪዎች ቲኬት ገንዘብ እየከፈለ ወደ ቪላ ፓርክ እንዲገቡ ያደርጋቸዋል፣ ይጋብዛቸዋል። እንግሊዝ ብሔራዊ ቡድን ጠርቶታል፣ ተመርጧል። እስከ ብሔራዊ ቡድን የመጫወት ስም ኩራት ነው ለእናትየው ያመጣው። ሀብትን ብቻ አይደለም፣ ዝናን ብቻ አይደለም፣ ሀገሩንም በዚህ ደረጃ ይኸውልህ ታግሎ አድጎ ሙያውን አክብሮ እዚህ ደረጃ ደርሶ ሀገሩን በዚሁ ሙያ እያገለገለ የሚገኝ ነው። አትርሱት ይሄንን ስም እባካችሁ።
ከጎዳና ተዳዳሪነት ተነስቶ የሀገሩን ብሔራዊ ቡድን
አዎ ድንቅ ነው። ታይሮን ሚንግስ ይባላል። ታይሮን ሚንግስ ሁለተኛውን ጎል ትላንትና ያስቆጠረው ተጫዋች ኦፍሳይድ ይመስል ነበር ከጨዋታ ውጪ፣ ግን በ VAR ታይቶ ጎሉ ጸድቋልና ስለዛ ልጅ ነው እኔ እየነገርኳችሁ ያለሁት። እና አስቶን ቪላ በተጫወተ ቁጥር ይሄን ተከላካይ ልታዩት ትችላላችሁ። አሁን በጣም ጥሩ በቋሚነት ነው የሚገኘው። የአስቶን ቪላን ተከላካይ ከኋላ ቡድኑን በማደራጀት ተከላካዩን በመምራት በዚህም በጣም ይደነቃልና ቪላ አለኝ ከሚሏቸው ተጫዋቾች መካከል እንግዲህ ሁለቱን አስተዋወቅናቸዋል። የእነሱ ጥረት ነው ትላንት ዩናይትድን ነጥብ ያስጣል።
አድማጮቻችን እረፍት ወስደን እንመለሳለን። ብስራትን እያደመጣችሁ ስለሆነ እጅግ በጣም ከልብ እናመሰግናለን።
ጉለሌ ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በልዩ ግርማ ሞገስ የተንሰራፋው ታደሰ ቸኮል ኮሜርሻል ከሁሉ አይነት የቢዝነስ ድርጅቶች፣ ሱቆች፣ ሬስቶራንቶች፣ ቢሮዎችና ተቋማት በተጨማሪ ለመዝናኛው ዓለም አስደማሚ አገልግሎት መስጠት ጀምረዋል። 1500 ካሬ ሜትር ላይ በተንጣለለው ምርጥ ጂምናዚየሙ ዓለም በዚህ ሰዓት የሚጠቀምባቸውን አዳዲስ brand የአካል ብቃት መሳሪያዎች በአይነትና በብዛት ያገኛሉ። እንዲሁም በአይነቱ ልዩ የበረዶ መዘፍዘፊያ ice bath፣ አየር መቆጣጠሪያ የተገጠመለት የኤሮቢክስ አዳራሽም አለው። ከጂም ወደ ፊልም እጅግ በጣም ዘመናዊ ውብና ገራሚ በሆኑ ሁለት ሲኒማ ቤቶቹ ዲጂታል የምስልና ድምፅ እንዲሁም የአዳራሽ ውስጥ መሳሪያዎችን ገጥሞ ተመልካችን በደስታ ለማፍነክነክ ተዘጋጅቷል። አዳዲስ የሚወጡ የአገራችንና የሆሊውድ ፊልሞችን በጥራት ለመመልከት ይምጡ፣ ዘና ይበሉ። የመኪና ማቆሚያ ካስተማማኝ ጥበቃ ጋርም አለ። ታደሰ ቸኮል ኮሜርሻል።
እያሰሰ ሆ እያሰሰ ሆ የጆርካ ድግስ እዚህ ደረሰ። ታህሳስ ያሰሰውን ጆርካ የደገሰውን አይቀሩም። አምስተኛው የኢትዮ አዲስ የገና ንግድ ትርኢት በትንሹ አህጉር ሚሊኒየም አዳራሽ ከታህሳስ 10 እስከ ገና ዋዜማ ለአምስተኛ ጊዜ በምናዘጋጀው የንግድ ትርኢት የሀገራችን የውጭ ነጋዴዎች ምርቶቻቸውን በሚገርም ዋጋ ለእናንተ። በምን ንግድ ላይ ተሰማርተዋል? በኤሌክትሮኒክስ፣ በአልባሳት፣ በኮስሞቲክስ፣ በ garment፣ በፈርኒቸር፣ በቤት ዕቃዎች፣ በባንክና ኢንሹራንስ፣ በሪል ስቴት ወይስ አምራችና አስመጭ ኖት? እኛ ጋር ኖታ። ኢትዮ አዲስ የገና ትርኢት በግድንግዱ ሚሊኒየም አዳራሽ ምቹና ሰላማዊ፣ በአቅሞ ይነግዱ ያትርፉ። ህጻናት በሚታክቱ መጫወቻዎች በሰፊው ሚሊኒየም ይቦርቃሉ። ወዲህ በበርኖስ የኛ ገና፣ ወዲያ በገና ዛፍ ፎቶ ይነሳሉ። ግድንግድ የገና ዛፍ ተተክሏል። ስጦታ ሊሰጡ አስበዋል። እኛም ገብቶናል። በሚሊኒየም ሁሌ ኮንሰርት አለ። በተወዳጁ ድምፃውያን ሸብረብ። በቀሩት ጥቂት ቦታዎች አሁን በሚሊኒየም አዳራሽ በመምጣት ይመዝገቡ። ቅድሚያ security ነው። እርሶ ቤተሰቦ፣ መኪናው አይደለም። ቀልቦ ይጠበቃል። አዎ ቀልቦ ይጠበቃል። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ 0988 08 08 08 0974 07 07 07። ጆርካ ብሶበታል።
በህብረ ዝማሬ ታጅበው በህብረ ቀለም ደምቀው ሃኮ hair spray ን ተጠቅመው ድርብ ድል ይዘው ይመለሱ። ሃኮ hair spray በተለያየ አይነት ቀለም የተዘጋጀ አንዴ ከተቀቡት በኋላ ማጥፋት የሚችሉት ለስፖርት፣ ለተለያየ ዝግጅቶች ደምቀው ይውሉበታል። በልበ ሙሉነት ውሎውን አሳምረው የሰውነት መዓዛውን በሃኮ deodorant ይጠብቁ። የቱርክ ምርት የሆኑትን ለጸጉር ጤንነትና ውበት የተመሰከረላቸው ሃኮ conditioner ና ሻምፖ በአይነትና በጥራት ይዘን መጥተናል። ምርቶቻችን በተለያዩ ሱቆች ደርሰዋል። ውበት፣ ምቾት፣ ጥራት በአንድ ምርት ሃኮ። ለበለጠ መረጃ በስልክ ቁጥር 0118 54 99 88፣ 0912 98 84 15 በመሃል መርካቶ ድር ተራ ሁለተኛ ፎቅ 295 ያገኙናል። Black Sea Trading ሃኮ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት፣
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ወጋገን ባንክ ብስራት ስፖርትን ስፖንሰር አድርጎ ሲያቀርብላችሁ ታላቅ ደስታ ይሰማዋል።
አድማጮቻችን በያላችሁበት ብስራት ስፖርትን እያደመጣችሁ ስለሆነ እጅግ በጣም እናመሰግናለን። የብስራት ስፖርት የዛሬ የክብር አጋሮቻችን ፍቅር ውሃ፣ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ራይድ ትራንስፖርት ለጥያቄው 8294 አለሉ፣ አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት፣ እንዲሁም ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኤቨንት የተዘጋጀ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ በ0978 21 21 21 ላይ የምታገኙ ታደሰ ቸኮል ኮመርሻል ኮምፕሌክስ እና ሃኮኮ ሻምፖና conditioner የብስራት ስፖርት አጋሮቻችን ናቸው። ከልብ እናመሰግናለን። ወደ ቀጣዩ ጉዳያችን ስናልፍ ፖቸቲኖ እንግዲህ የማይፈልገው ክለብ የለም። በዚህ ሰዓት መቼም ስራ ላይ አይገኝም። ስለዚህ ብዙ ክለቦች ይፈልጉታል። ማን ይወስደዋል ግን ሌላ ጥያቄ ነው። ኦሌ ጉናር ሶልሻየር ግን በማንቸስተር ዩናይትድ እንደ ሁኔታዎች የሚያሳዩት አሁን እንደሚቆይ ነው። ባለፈው አርብ ፕሮግራማችን ላይ የኡናይ ኤምሪ በአርሰናል እንደማይቆዩ ብዙ ነገሮች የሚያሳዩ ምልክቶች እንዳሉ አውርተን ሁኔታዎች ጋር ከሁኔታዎች ተንተርሰን እንደማይቆዩ አውርተን ያው ተሰናበቱ ወዲያው።
አሁን አሁን ሶልሻየር ላይ ልደመድም ነው
አይ ኦሌ ጉናር ሶልሻየር ደግሞ በተቃራኒው ክለብ ውስጥ ሊያቆዩ የሚችሉ ነገሮች ምልክቶች እየታዩ ነው።
ሊያቆዩት የሚችሉ ትክክል። ይሄንን ብዙ የማንቸስተር ዩናይትድ ደጋፊዎች መስማት የሚፈልጉት አይመስለኝም። ግን ደግሞ ያው ከሚዲያ ሚዲያ ከመረጃ መረጃ የሚታመን የማይታመን እንላለን እኛ። የሚታመኑት ላይ ነው እኛ የምንመሰረተው። ከዛ ውጪ የምንመረኮዘው ይቅርታ፣ ከዛ ውጪ ያሉትን ነገሮች እያጠራህ መጣል አለብህ። በጣም የታመኑት የሚያወሩትና ደጋፊው እና እነዚህ ታብሎይዶች የሚጠብቁት ነገር ልዩነት አለው። ደጋፊ የሚጠብቀው ኦሌ ይውጣ ነው። በተለይ ፖቼቲኖ ከለቀቀ በኋላ የዩናይትድ ደጋፊዎች ልብ አብሮ ከፖቼቲኖ ጋር አንዴ ስፔን አንዴ አርጀንቲና ይሄዳል። አሁን አርጀንቲና ነው ያለው፣ ሰሞኑን ስፔን ነበር። አካሄዱን ሁሉ ይከታተሉታል። ፖቼቲኖ በተለይ በሀገራችንም ያሉት ፖቼቲኖ እንዲሾም ይፈልጋሉ። ፖቼቲኖ free agent ነው አሁን። ማለት free agent ማለት ምንም ኮንትራት የሌለው professional ማለት ነው። ግን አታውቅም፣ ዘላለም አታውቅም፣ ውስጥ ለውስጥ ውስጥ ለውስጥ ምን አይነት ስምምነቶች እንደሚፈራረሙ እነዚህ professional ኦች አታውቅም።
ምን እየሰራ እንደሆነ
ብዙ መረጃዎችን መሰብሰብ ይጠይቃል። እሱን ባታውቅ እንኳን መጠራጠር ይጠይቃል። የቶተናሙ አሰልጣኝ ፖቼቲኖን ሲያሰናብቱ 12.5 ሚሊዮን ፓውንድ ካሳ ሲከፍሉት እንደው ምንም ሳይነጋገሩ ዝም ብሎ የተሸኛኙ ይመስልሃል? ዳኒ ሌቪ በጣም ብልጥ ናቸው። የኢትዮጵያ ፕሪሚየር ሊግ ክለብ መሪ አይደሉም። እግር ኳስን በደንብ ያውቁታል። እዚህ ጋር እያነጻጸርኩ አይደለም ውድ አድማጮች፣ no፣ አንዳንዴ ከተኙበት እንዲነቁ ለማድረግ ነው። ደረጃችን ላይ በጣም ሰፊ እንደሆነ አውቃለሁ። እና football በጣም seriously በጣም ኮስተር ብለው የሚያስተዳድሩት ያስፈልጋል። እና ዳኒ ሌቪ አንዱ ናቸው። የቶተናምን ያንን የሚያክል ስቴዲየም ባለቤት ያደረጉ፣ ቶተናምን ወደ ትልቅነት ትልቅ እርምጃ ያሸጋገሩ ሰው ናቸው። ባይመቹም ለተደራዳሪዎች ሁሌም እንደምለው እና እንደዚህ አይነት አሰልጣኞች ለተወሰነ ቢያንስ በዚህ ዓመት ወደ ፕሪሚየር ሊግ ክለብ እንዳትገባ እንዋዋል ተባብለው ነው ካሳ የሚሰጣጡት። ይሄ ነገር ሊኖር እንደሚችል አትጠራጠሩ። አለበለዚያ አንዳንድ መረጃዎችም እንደውም ፍንጭ ሰጥተዋል። በዚህ በኩል ማንቸስተር ዩናይትድ ፖቼቲኖን ከሾመ ዩናይትድ ካሳ መክፈል አለበት። ለማ? ለቶተናም። ከዛ የራሱ ጉዳይ። ለዛ ቃል ኪዳን መፍረስ ወይም መጠበቅ ግን የተቀመጠ ገንዘብ አለ። ይኸውልህ ካሳው 12.5 ሚሊዮን። ነገር ግን ሌላ ፕሪሚየር ሊግ ክለብ የምትይዝ ከሆነ ይሄንን ትመልሳለህ።
ወይ የዚህን ግማሽ ትከፍላለህ። እንዲህ አይነት ስምምነት ማለት ነው። ማንቸስተር ዩናይትድ ፖቼቲኖን ሲፈልግ መፈለግ የጀመረው አሁን አይደለም፣ ቆይቷል። መቼም ስለዛ እራት ደጋግሜ ነግሬያቸዋለሁ። ከፈርጉሰን ጋር እዛ ሜይፌር የሚባለው ለንደን በጣም የሀብታሞች ትልልቅ ቢሮዎች የሚገኙበት አካባቢ የማንቸስተር ዩናይትድ ጽህፈት ቤት አለ። የለንደን ጽህፈት ቤቱ። ከዛ ጽህፈት ቤት አቅራቢያ የሚገኝ ሬስቶራንት ውስጥ የበሉት የጠጡት ሳይቀር እኮ ነው በወቅቱ የተዘገበው ሁለቱ ሰዎች የ114 ፓውንድ ወይን ሁሉን ያወረዱት ተብሎ። ምክንያቱም ከነሱ ውይይት የሚጠበቅ ነገር አለ። ትልቅ ርዕሰ ዜና ይጠበቅ ስለነበረ ምን እንዳደረጉ እኔ እንጃ፣ የበሉትን የምግብ አይነት ሁሉ ሳይቀር ነበረ ሲመረምሩ የነበሩት። ምንድነው ሰዎቹ ያወሩት? ፖቼቲኖ በመጽሐፉ ላይ ከሰጠው ውጪ ግን ምን እንዳወሩ አልታወቀም። ፈርጉሰን ብዙ አላሉ። ለፖቼቲኖ ያላቸውን ክብር ከመግለጽ ውጪ። እና ብዙዎች የሚሉት በዛ ሰዓት ላይ ማንቸስተር ዩናይትድ አንተን ሊሾም ይፈልጋል የሚል ነው ጥያቄው። ምን እናድርግ? ዦዜ ሲሰናበቱ ፖቼቲኖ እንዲሾም ተፈልጎ ነበር። ግን ቶተንሃም የፖቼቲኖ ኮንትራት ላይ የቋጠረው ያሰረው የካሳ ሂሳብ በጣም ከፍተኛ ነው። ፖቼቲኖ ቢፈልግም እንኳን ማንቸስተር ዩናይትድ 42 ሚሊዮን ፓውንድ ለመክፈል ዝግጁ አልነበረም። ለኮንትራት ማፍረሻ 42 ሚሊዮን ትከፍላለህ። እንደገና አሰልጣኙን ደግሞ በአዲስ የኮንትራት ፓኬጅ ነው የምታስፈርመው። በቶተንሃም 8.5 ሚሊዮን ፓውንድ ያገኝ ነበረ በአመት፣ እስከ 2023 ድረስ ኮንትራት ነበረው። እና ሞሪኖ እንደተሰናበቱ ካለው ቀን ጀምሮ እስከ 2023 መጨረሻ እስከ ኮንትራቱ መጨረሻ ድረስ ያለውን ደሞዙን አስበው ስንት እንደሆነ። ዩናይትድ ከዚህ በላይ መክፈል አለበት ለሱ ወይ ይሄንን መክፈል አለበት። በተጨማሪ ደግሞ ለቶተንሃም የኮንትራት ማፍረሻ 42 ሚሊዮን ገደማ ነበረ። ስለዚህ ዩናይትዶች ይሄን አናረግም አሉ። ሶልሻየር በጊዜያዊነት ተሾመ። ኦሌ ከ17ቱ ጨዋታዎች 14ቱን አሸነፈ። ያ ደግሞ ያበደው የፓሪስ ምሽት መጣ። ፓሪስ ሰን ጀርመን ያሸነፉበት። እንዲያውም በንጋታው ታስታውሳለህ፣ ኤሪክ ካንቶና ኮፍያ አድርጎ ኦሌ ገነር ሶልሻየር እና ራሳቸው ሰር አሌክስ ፈርጉሰን በፓርክ ደ ፕሪንስ እዛው ስቴዲየም ውስጥ ታች የሆነ ፎቶ ተነስቶ ለሶስት በማህበራዊ ሚዲያው በዩናይትድ ብሎጎች በመሳሰሉት ተበተነ። ሶስቱም እጃቸው እንዴት ነው ቡጢ እንደዚህ እንደ fist ማለት ነው፣ እንደ ቦክሰኛ እንደሚያደርገው የድል ምልክት አለ አይደለ?
የአሸናፊነት።
አዎ፣ ልክ እንደዛ ሶስቱም እጃቸውን አንስተው ከበስተጀርባ እንደውም 5 ሰዓት ከምናምን ይላል ሰዓት አለ። ይሄ ምስል ሁሉ ወጣ ከፓሪሱ ድል በኋላ። እና ይሄ ምንድነው? ማንቸስተር ዩናይትድ በእውነተኛ ልጁ ትልቅ ስኬት አስመዘገበ በራሱ በሆነው እና legend ኦቹም እንደዚህ አከበሩት፣ አመሰገኑት የሚል ትርጉም የሚሰጥ ፎቶ ነበር። በነገርህ ላይ ያ ፎቶ አሁን በሶልሻየር ቢሮ በመስታወት frame ውስጥ ተሰቅሏል ግድግዳ ላይ። እና ያ የፓሪስ ምሽት ታዲያ ማንቸስተሮችን አሰከራቸው። እውነትም ይሄ ልጅ ሊያሻግረን የሚችል ሙሴ ነው አሉ። የፈርጉሰንን ዘመን ያንን ሽግግር ሊያሳጥርልን የሚችል ያልታሰበው ባለሙያ ነው በሚል ኮንትራቱ እንዲራዘምለት ተደረገ። ኮንትራቱ እንደ ቋሚ እንዲሆንለት ተደረገ። ግን ከፓሪስ ሰን ጀርመን በኋላ በተደረጉት 12 ጨዋታዎች በስምንቱ ነው የተሸነፈው። አልሆነለትም። ግን ውድ አድማጮች፣ በኋላ ዘግይተን ያገኘነው አንድ መረጃ እንደሚያሳየው በጣም ከታመኑት ምንጮቻችን ብዙ ስለሆኑ እዚህ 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 እያልኩኝ አላሰልቻችሁ። ግን እኔ እንደምታውቁት የ tabloid መረጃዎችን አላምጬ ነው የምወጣው። የተገኘውን ዜና ለእናንተ አላቀርብም። እዛ ላይ ስለተጻፈ ብቻ ነው። በመስመሮች መካከል እኔ እንላለን ሁሌ አይደል? ጆዜ ሞሪኖ የአርሰናል አሰልጣኝ ሊሆን ነው ሲባል እዚህ በሀገራችን ሚዲያ ሁሉ ሳይቀር ሲስተጋባ ውሸት ነው ስንላችሁ ነበር። አትመኑ፣ ምክንያቱን ስንነግራችሁ ነበር። እና ከፓሪስ ሳን ጀርመን ውጤት በኋላ ሳይውል ሳያድር ኮንትራቱ እንዲራዘምለት ማለት ነው፣ ኮንትራቱ ምንድን መደበኛ እንዲሆንለት ለኦሌ ሲነገረው ኦሌ ለዩናይትድ ባለስልጣናት አንድ ነገር ተናግሮ ነበር። ምንድን ነው ያላቸው? ይሄ ውጤት ዘላቂ ላይሆን ይችላል።
Deep cultural change ነው የሚለው። ይኸውልህ ጠለቅ ያለ የእግር ኳስ ባህላዊ ለውጥ ማድረግ አለብን። ያ ከሆነ ብቻ ነው ዘላቂ ውጤት የምናመጣው። ይሄ ግን እስካሁን ድረስ ያለው ውጤት ይዘልቃል ብዬ እኔ ዋስትና መስጠት አልችልም አላቸው። በዚህ ላይ ውይይት ተደርጓል። ይሄ deep cultural change እንዴት ነው ሊመጣ የሚችለው በማንቸስተር ዩናይትድ ስብስብ ቡድን ውስጥ፣ መልበሻ ቤት ውስጥ? ልብ በል፣ ሶልሻየር ነግሯቸው ነበር ይሄ ነገር ሊበላሽ እንደሚችል። እና ከዩናይትድ ከፍተኛ ባለስልጣናት በዚህ ጉዳይ ላይ ተነጋግረው እሱ ይሄንን አቀረበ። እንግዲህ መሸነፍ ሳይጀምር እኮ ነው የምልህ። አሁን ይሄ አልተሰማም፣ ቢያንስ በሀገራችን ሚዲያ አልተሰማም። በውጮቹም ካልከፈልክ አታገኘውም ይሄን መረጃ ለነገሩ። ወይም እነዛ በክፍያ መረጃ የሚሰጡህን እነሱ እያስተጋቡ ሌሎቹ በትንሹ እዛ ላይ ተጽፏል እያሉ ዘግቦት ሊሆን ይችላል። ግን ይሄ በ subscribe እያደረግክ የምታገኘው መረጃ ነው በገንዘብ ማለት ነው። እና ይሄንን deep cultural change አትርሱት። ይሄን ለማምጣት እሺ ምንድነው ማድረግ የሚቻለው ሲባል ወጣቶችን እንጠቀም እና በዩናይትድ ቤት ውስጥ እነዚህ ready-made የሆኑ ተጫዋቾችን መጠቀምን አንተውም፣ ግን አናብዛ። ለዚህ ነው ሮሜሎ ሉካኩ ወጣ፣ ማን ነው አሌክሲስ ሳንቼዝ ወጣ። በማን ነው እነማን የተተኩት? እነ ማን ነው እነ ሜሰን ግሪንውድ እና ሮሜሎ ሉካኩ እስቲ የልምድ ልዩነታቸውን ተመልከት። ይሄ ነገር ሳይታሰብ የተደረገ አይደለም፣ ስህተትም አይደለም፣ ራሱ ፈልጎት ነው ይላሉ እነዚህ መረጃዎች ራሱ ሶልሻየር። ይሄም ደግሞ ከነሱ ጋር ተስማምቷል በዚህ ጉዳይ። እና ሜሰን ግሪንውድን አሁን በዛ ደረጃ ለማብቃት ምንድነው መደረግ ያለ፣ ስንት ምን ያህል ጊዜ ሊፈጅ፣ እስከ 2 ዓመት ሊፈጅ ይችላል የሚል ግምት አለ ለአንዱ ተጫዋች። ለዚህ እና ይሄ እነዚህን ወጣት ተጫዋቾች ባበዛ የዩናይትድ አካዳሚ ውጤቶችን ባመጣ ቁጥር cultural change፣ cultural ስለ ይሄ ባህል፣ የልማድ፣ የጨዋታ አስተሳሰብ ለውጥ ሙሉ ለሙሉ እንዲመጣና አንድ መስመር ላይ ሲደርስ ያን ጊዜ ዘላቂ ውጤት ሊመጣ ይችላል የሚል እምነት አለን። ይሄን ትዕግስት ነው የሰጡት እነሱ። ይሄን ትዕግስት መጀመሪያ ተነጋግረዋል። አሁን ይሄ አሁን ያለው የማንቸስተር ዩናይትድ ጥሩ ነው እያልኩኝ ግን አይደለም፣ እንዳትሳሳቱ በዚህ። ይሄ እቅድ ላይሳካ ይችላል፣ ፍሬያማ ላይሆን ይችላል፣ ፍሬ ላያፈራ ይችላል። ግን ሐሳቡ ይሄ ነው። ለዚህ ነው ሶልሻየርን ያቆየው እስካሁን ድረስ እንጂ ውድ አድማጮቻችን በ22 ጨዋታዎች ኦሌ ይኸው በመጀመሪያ ኦሌ የሙሉ ሰዓት አሰልጣኝ ከሆነ በማንቸስተር ዩናይትድ ውስጥ ወዲህ 6 የፕሪሚየር ሊግ ጨዋታዎችን ብቻ ነው ያሸነፈው። ታምናላችሁ? ይሄን እስቲ ወደ ኋላ መለስ ብላችሁ በ8 ወራት ውስጥ ማለት ነው። እንግዲህ በመሃል ያለው የእረፍት ወራትን እሱን አስቡት። ግን በፕሪሚየር ሊጉ ላይ በተደረጉ ጨዋታዎች በ8 ወር ውስጥ 6 ነው ያሸነፈው። በ22 ጨዋታዎቹ 26 ነጥብ ነው ያገኘው። 40 ነጥብ ጥሏል ማለት ነው። ኡናይ ኤምሪ እንኳን በ22 ጨዋታ 28 ነጥብ አምጥተው ነው የተሰናበቱት ከአርሰናል። ጆዜ ሞሪኖን እንውሰድ። የመጨረሻዎቹን 22 የሊግ ጨዋታዎች የሊግ ጨዋታ የፕሪሚየር ሊጉን ብቻ እንውሰድና ያገኙት 35 ነጥብ ነው። ሉዊ ቫን ሃል 37 ነጥብ፣ ዴቪድ ሞየስ እንኳን 36 ነጥብ ነው ያገኙት። ሶልሻየር ግን 26 ነጥብ አግኝቶ ይኸውልህ አሁንም በኃላፊነት ቀጥሏል። ፖቼቲኖ በቶተናም ውስጥ 22 ጨዋታዎች ተጫውቶ 25 ነጥብ ስላገኘ ነው የቻምፒየንስ ሊግ ፍጻሜ ተፋላሚው አሰልጣኝ እንዲሰናበት የተደረገው። አሁን የጆዜ የማን ነው የኦሌ ውጤት ከሞሪኖ ውጤት የተሻለ እንዲሆን ከተፈለገ በቀጣይ 3 ጨዋታዎች ላይ ሶስቱንም ማሸነፍ አለበት፣ 9 ነጥብ ማምጣት አለበት። ቀጣይ ከማን ጋር ነው? ሮብ ከቶተንሃም ጋር በሜዳው፣ ከዛ ከማንቸስተር ሲቲ ጋር ከሜዳው ውጪ፣ አልክማር አለ የዩሮፓ ሊግ፣ እሱን እንቶ በሊጉ ላይ ሲቀጥል ከኤቨርተን ጋር በኦልትራፎርድ እነዚህን ጨዋታዎች ማሸነፍ አለበት። እነዚህን ካሸነፈ ነው ከጆዜ ሞሪኖ ጋር እንኳን በ22ቱ በእንደዚህ ጨዋታዎች ተስተካክሏል ሊባል የሚችለው ከ22 ጨዋታም በኋላ። ስለዚህ ይሄ ቃል ኪዳን ነው አሁን የዩናይትድ ደጋፊዎችን ለውጥ የሚፈልጉትን ጥርጣሬ ውስጥ የሚከታቸው። ይሄንን ምላችሁ ሶልሻየር አይሰናበትም የሚል መደምደሚያ ላይ እንድትደርሱ አይደለም። በእግር ኳስ ዓለም dynamics ኡ በጣም ፈጣን ነው። ትንሽ ቆይቶ ነገም ተነገወዲያም ሐሳብ ለውጥ ሊመጣ ይችላል።
ነግረናቸዋል እኮ ኡናይ ኤምሪ እንዴት እንደተሰናበቱ። አይዞት እኛ ከጎናችሁ ነን ተብለው እኮ በሁለት ጨዋታ ውስጥ ነው አይደል? እሳቸው ሀገር ሰላም ብለው ወደ ልምምድ ሜዳቸው ለስራ ሲመጡ የጠበቃቸው ግን የስንብት ድግስ ነበር። ነገሮች በቶሎ ሊቀየሩ ይችላሉ። በአንዴ ጥፍ ሊሉ ይችላል። የሆነ turning point ሊመጣ ይችላል። እሱን ይሄን ያህል እድል ሰጠዋለሁ ብላችሁ አስቀምጡ፣ እሱ እንደ ሐሳባችሁ። ነገር ግን በዩናይትድ ውስጥ ግን እንደዚህ አይነት ለብዙ ደጋፊዎች ደስ የማይል ነገር አለ። ሶልሻየርን ይበልጥ ለመታገስ ተነሳሽነቱ ሳይኖር አይቀርም፣ ፍላጎቱ ሳይኖር አይቀርም። እና የትላንትናውም ጨዋታ ውጤት አቻ ሆነ። ከአቻ ጨዋታ በኋላ እስቲ ሶልሻየር ያለውን አዳምጡ። ቡድኑ በጥሩ መንገድ ላይ ነው ያለው። ይሄን ጨዋታ ማሸነፍ አልነበረብንም፣ እርግጥ ግን ደግሞ መሻሻሎችን አይቻለሁ፣ ጥሩ ነገሮችን አይቻለሁ ብሎ ሲናገር ነው። ለነገሩ የዩናይትድ intensity ትላንትና ድንቅ ነበር። ጨዋታውን አላሸነፈም። Attacking third ላይ ያላቸው እንቅስቃሴ ችግር አለበት፣ ግን intensity ው ግን በጣም በጣም ፈጣን ይፈጥኑ ነበር። ተጫዋቾቹ መቼም ሳይዝሉ ዝግ ሳይሉ ነው ጨዋታውን ያጠናቀቁት። ምናልባት ይሄም ይሆናል የኦልትራፎርድን ያንን cultural ለውጥ። ለምንድነው cultural change ያስፈለገው? ያውም እኮ deep ነው ያሉት፣ ጥልቅ ጥልቅ ለውጥ ነው የተባለው። ቫንሃል መጡ፣ ሞሪኖ መጡ፣ ከዛ በፊት ሞይስ ነበሩ። እነዚህ ቫንሃል፣ ሞሪኖ በተለይ የ philosophy ውዝግብ ውስጥ እንዲገባ ቡድኑ አድርገዋል ባለፉት ዓመታት። እና ወደ አንደኛው መስመር ለማምጣት ግን ጊዜ ይፈልጋል። የራሱን ባህል የሚያውቁ ተጫዋቾችን ሰብስቦ እዛ ውስጥ ማስረጽ ያስፈልጋል የሚል እምነት ነው። ይሄ ደግሞ ይኸውልህ ፈርጉሰን የማይደግፉት ይመስላል። የእሳቸውን ሐሳብ እኮ ነው በዘመናዊነት ኦሌ ሊጠቀምበት የሚፈልገው። እና እንደዚህ አይነት የ culture መደበላለቅ ስላለ ያንን culture መስመር ካላስያዝን በስተቀር ዩናይትድ ዘላቂ ውጤት ሊያመጣ አይችልም የሚል ማግባቢያ አቅርቦ ነው እንግዲህ ከዛ በኋላ መሸነፍ የጀመረው። እና ይሄንን ተንብዮ ነበረ ሽንፈቶች ሊመጡ እንደሚችሉ። እና አሁን ጭንቅ ውስጥ ነው ያለው። ሁለት ማንቸስተር ዩናይትድ ይኸውልህ መንታ መንገድ ላይ ነው። አንደኛ ይሄ ፕሮጀክት ውጤታማ ይሆናል ወይ? መቼ ነው ፍሬ የሚያፈራው? ላያፈራም ይችላል የሚል ስጋት ነው። ሁለተኛው ደግሞ ካሁኑ የአሰልጣኝ ለውጥ ካላደረክ ደግሞ እየተሸነፍክ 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 የዩናይትድ መጨረሻ የት ሊሆን ይችላል? ነጥብ እየጣልክ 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 እንደነ ፖቼቲኖ ያሉ አሰልጣኞችን ያኔ ዩናይትድ ሲፈልግ የነበረው አሁን ያለ ስራ ቁጭ ሲሉ ቶሎ አፈፍ ካላደረክ ትቀደማለህ። ይሄም ሌላ ውዥንብር ነውና ማንቸስተር ዩናይትድ በመስቀለኛ መንገድ ላይ ነው ያለው ማለት ነው።
አድማጮቻችን ብስራት ስፖርትን እየተከታተላችሁ አብራችሁን ስለሆናችሁ እናመሰግናለን። ከአጋሮቻችን መሃል አንዱ ከጉራጌ ተራሮች የጀጀር የተፈጥሮ ምንጩ የፈለቀው ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላቦራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ። ወጋገን ባንክ ከነሐሴ 9 ጀምሮ እስከ ህዳር 3 2012 ዓ.ም ለማጠናቀቅ ሲያካሄድ የነበረውን የሽልማት መርሃ ግብር እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርስዎም በዚህ አጋጣሚ ተጠቅመው የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች ከውጭ ሀገር ከወዳጅ ዘመድ የሚላክሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውን የሚውሰዱ። ስጦታዎቹ ደግሞ የ2019 ሞዴል ኪያ ዘመናዊ መኪና፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች ናቸው። እርስዎ በወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ ይሎታል። ወጋገን ባንክ የብልጽግናው አጋር። አዲስ እይታ አሁንም ስራዎችን እየሰራ ነው። በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየሰራ ነው። እንግዲህ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛልና ይሞክሩት እያሉት ነው። ከጥሬ አቅርቦት ጋር የጥሬ አቅርቦትን ያዘጋጃል፣ የገበያ ትስስርም ይፈጥርላቸዋል። እንዲሁም ሰርተፍኬት ሁሉ አዘጋጅቶላቸዋል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉ 600 ሺህ ብር ነው።
20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነሶችን ይጀምራል። እንግዲህ ብዙ ቢዝነሶችን ሊያናግሩ ይችላሉ። ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ላይ መጥተው ማናገር ይችላሉ። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294 ብለው። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። ራይድን ይምረጡ፣ ህይወቶን ቀለል ያድርጉ። 8294 ላይ ብቻ ይደውሉ። በተንጣለለ በ3500 ካሬ ላይ ባረፈው ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ ሌላው የብስራት ስፖርት አጋራችን ነው። 100% ከእጅ ንክኪ ነጻ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ሻማ፣ አባይ ለብርሃን፣ አባይ ለልደቱ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር የሚመረት። የተለያዩ የመገበያያ ሱቆችን የያዘው ታደሰ ቸኮል ኮሜርሻል ኮምፕሌክስ አሁን ከራስ ደስታ ወደ እንቁላል ፋብሪካ ሲሄዱ በስተግራ በኩል ግዙፉን ታደሰ ቸኮል ኮሜርሻል ኮምፕሌክስ ያገኙታል። የሙስሊምና የክርስቲያን ሬስቶራንቶች፣ የሞባይል accessory ዎችና ኤሌክትሮኒክስ ሱቆች፣ የተለያዩ የውበትና የጤና መጠበቂያ፣ ዘመናዊና ምቹ የሆኑ አራት ሊፍቶች እንዲሁም escalator የተገጠመለት ነው። በ1500 ካሬ ላይ የተንጣለለው ልዩና ዘመናዊ ጂምናዚየም፣ የ2019 ሞዴል የሆኑ ዘመናዊ ማሽኖች፣ ልዩ የሙቀት መቆጣጠሪያ የተገጠመለት የራሱ የሆነ ሳውና እንዲሁም steam ያለው ነው። በሁለት ዘመናዊ ሲኒማ ቤቶች የመጨረሻው የድምጽና የምስል ቴክኖሎጂ የተገጠመለት የተመረጡ ሀገርኛና የሆሊውድ ፊልሞችን በ2D ና በ3D በልዩ ሁኔታ ያቀርባል። ታደሰ ቸኮል ኮሜርሻል ኮምፕሌክስ። ሃኮ ሻምፖና conditioner የብስራት ስፖርት አጋራችን ነው። ሃኮ deodorant ለወንድም ለሴትም በተለያዩ ማራኪ መዓዛዎች የቀረበ። ሃኮ color spray ደግሞ ጊዜያዊ የጸጉር ቀለም ነው። በሻምፖ ሲታጠቡት የሚለቅ፣ በተለያዩ የስፖርት ዝግጅቶች ወይም ፌስቲቫሎች ላይ ለደጋፊዎች ሁነኛ ምርጫ ነው። በተለያየ መጠን ቀርቧል። የቱርክ ምርት ነው። የቱርክ ምርት ነው፣ ይፈለጋል። በብላክ ሲ ትሬዲንግ የቀረበ ነው። አድራሻ መርካቶ ድርተራ ሁለተኛ ፎቅ ሱቅ ቁጥር 295 ቢመጡ ያገኙታል። ለተጨማሪ መረጃ 0118 54 99 88 ወይንም 0912 98 84 15 ላይ ደውሉ። ብላክ ሲ ትሬዲንግን በቀጥታ ያገኙታል። እምቢልታ ሆቴልና እምቢልታ ሲኒማ ዛሬ በ8፣ በ10፣ በ12 እና ምሽት 2 ሰዓት ድረስ ህዳር የተሰኘውን ፊልሙን በሲኒማ ቤቱ ያስመለክታችኋል። ለሆቴሉ ደግሞ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃችኋል። እምቢልታ ሆቴልና እምቢልታ ሲኒማ ሌላው የብስራት ስፖርት አጋራችን ነው። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ እነሆ ምዝገባው እየተካሄደ ነው። በቀሩን ጥቂት ቦታዎች ሚሊኒየም አዳራሽ በመምጣት አሁኑን ይመዝገቡ እያሉት ነው። ለልጆች ምቹና ንጹህ መጫወቻ ቦታ አዘጋጅተናል። የስጦታ ዕቃዎችን ለሚሸጡ ነጋዴዎች ልዩ ቦታም ተዘጋጅቷል እያለ ነው። ለንብረቶም ሆነ ለእርሶም ሳይሰጉ በሚሊኒየም አዳራሽ ይነግዱ። የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ነፃ ዋይፋይ ለጎብኚዎችና ለተሳታፊዎች አለ። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር ተዘጋጅቷል። እንደሆ ለአምስተኛ ጊዜ በሚሊኒየም አዳራሽ በምናዘጋጀው ንግድ ትርኢት ነጋዴው ነግዶ እንዲያተርፍ፣ ሸማቹ ጥራት ያላቸው ምርቶችን ገዝቶ እንዲረካ እኛ ቦታውን ምቹ አድርገን እንጠብቆታለን። ኑ በቀሩን ቦታዎች ይመዝገቡ። 0974 07 07 07 ወይንም 0988 08 08 08 ላይ ደውል ብሎታል። አዘጋጁ ጆርካ ኢቨንት ነው። አጋሮቻችንን እጅግ በጣም ከልብ እናመሰግናለን።
ያው የቀሩን 10 ደቂቃዎች ብቻ ናቸው።
የመጨረሻ ጉዳያችን
በዚህ በፕሪሚየር ሊጉ ላይ፣ በእንግሊዝ ፕሪሚየር ሊግ ለማጠቃለያ ውድ አድማጮቻችን፣ የሌስተር ትላንትና ኤቨርተንን ያሸነፈበት መንገድ የእውነተኛ በቃ የዋንጫ ተፎካካሪ ባህሪ ያሳየበት ነው ብዬ አስባለሁ። ሲመራ ቆየ። በጣም ከባድ ጨዋታ ነበር፣ ግን ደግሞ ከ25 ጨዋታ በኋላ ነው ኬሌኒ ኢሄናቾ ጎል አስቆጥሮ ከ25 24 ጨዋታዎችን አላስቆጠረም ነበር።
ያ ናቸው ገብቶ
25ኛው ላይ አስቆጥሮ 3 ነጥብ ይዘው ሊወጡ ችለዋልና አሰልጣኙም የወሰኑትም ውሳኔ እሱን ቀይሮ ማስገባታቸው ለውጤት አብቅቷቸዋል።
አይዘ ፔሬዝን ቀይሮ
እንግዲህ ቀደም ሲል ስለ ሶልሻየር የ cultural change ወይም የውስጥ ባህል ለውጥ ስንወያይ ነበር። አንድ ነገር ብቻ ረስቻለሁ፣ እሱም ብዬ ስለ ሜሲ ልሂድ። አንዱ ነገር ይሄ በጨዋታው ብቻ ሳይሆን ከማንቸስተር ዩናይትድ ማህበረሰብ ጋር ባለው ግንኙነት ሶልሻየር ከሌሎቹ አሰልጣኞች የበለጠ፣ ከሱ በፊት ከነበሩት ከቫን ሃል፣ ከሞሪኖ የበለጠ፣ ከሞየስም የበለጠ እነ ፈርጉሰን የሚፈልጉት አይነት ወይም ደግሞ በዛ በረጅም ጊዜ በፈርጉሰን ስር በነበረበት ጊዜ ዩናይትድ ውስጥ የተለመደው አይነት ባህሪ ነው እና ከአሰልጣኞች ይሄንን ይፈልጋሉ። ለምሳሌ ሶልሻየር በዚህ በፓርቲዛን ቤልግሬድን 3-0 ካሸነፉ በኋላ ሐሙስ አሸነፉ። አርብ ዕለት ምሽት ለብሪተን የአካል ጉዳተኞች ማህበር ማንቸስተር ዩናይትድ ያዘጋጀው የሚያዘጋጀው አመታዊ ፕሮግራም አለ። እዛ ላይ ተገኝቶ ነበር አርብ ማታ። የት ነው የተደረገው? ዘ ኦልድ ትራፎርድ፣ እዛው ለዚህ አመች የሆነ አዳራሽ ውስጥ ማለት ነው። እና ሰር አሌክስ ፈርጉሰን፣ ሪያን ጊግስ፣ ዴኒስ ሎው እነዚህ ሁሉ ንግግር አድርገዋል። ሁል ጊዜ ይሄ ነገር ይደረጋል። ታዲያ ፈታ ያለ ሁኔታ ነው የነበረው። ለእርዳታ ለበጎ አድራጎት የሚደረግ ነገር ነበርና እዛ ንግግር ሲያደርግ ሲጠየቅ ምን ሲል ነበርና አንድ የጦር አካል ጉዳተኛ ምን አሉት? እኔ ለብላክፑሎች፣ ብላክፑል የሚባል ክለብ አለ አይደል? ብላክፑሎች ከጨዋታቸው ዋዜማ ላይ አንድ ጊዜ ጋብዘውኝ ለተጫዋቾች ንግግር አድርጌ 4-1 አሸንፈዋል እና ገዳም ነው የኔ ንግግር ነው ሰውየው ያሉት። እንዲህ ሲል እንዴ እርሱ ይሄማ ከሆነ እርሶም ይምጡ፣ ሎሪ ሆቴል ይምጡ። ሁልጊዜ ቡድኑ ማንቸስተር ዩናይትድ ከመጫወቱ በፊት የሚያርፍበት 5 ኮከብ ሆቴል አለ። እዛ ይምጡና በንጋታው ልንጫወት ዛሬ እርሶም ለተጫዋቾች ንግግር ያደርጋሉ ጋብዦታለሁ ብሎ አስጨበጨበ። እና በዩናይትድ ዩናይትድን ብለው የሚመጡ ሁሉ እንዲህ መስተናገድ አለባቸው። አሁን ፈርጉሰን ምንድን ነው የሚሉት? ለተጫዋቾቻቸው ፊርማ የሚፈልጉ ደጋፊዎች በቅርብ ርቀት ካገኛችሁ ፈርሙላቸው። ደጋፊዎችን ፊት አትንሷቸው። ከማህበረሰቡ ጋር ማህበረሰብ ከዩናይትድ community ጋር በጣም መቅረብ አለብህ፣ በልብና በአእምሮ በአካልም በሁሉም ነገር። እና ይሄ ነው በቃ የሶልሻየር የዩናይትድ ባህል ተባለ። እንዲህ አይነት ነገሮች ላይ አሁን ይሄ አንድ ምሳሌ ነው ያቀረብኩልህ። በዚህም እሱን ይፈልጉታል። Okay፣ ስለዚህ ይሄ ሁለተኛው የባህል ለውጡ እሱ ያመጣውም ወይም ደግሞ የሚፈለገውም ነው ለማለት ያህል ነው። እንግዲህ ዛሬ ባሎንዶር ትላንትና አትሌቲኮ ማድሪድ ጋር ያው የለመደው ክለብ ነው አትሌቲኮ ማድሪድ። አትሌቲኮ ላይ ሜሲ ጎል ማስቆጠሩ ልማድ ነው። ሁሉም 78 ቡድኖች ላይ ጎል አስቆጥሯል። 78። ግን ከ78ቱ ደግሞ ሜሲ የበለጠ የሚቀናው ደግሞ ክለቦች አሉ። አንደኛ ሴቪያ ነው፣ 37 ጎሎችን አስቆጥሮባቸዋል በ36 ጨዋታ። በሁለተኝነት አትሌቲኮ ነው የሚከተለው። አትሌቲኮ እንዲያውም ሜሲ የሚመርጠው ይሉታል፣ የሚመርጠው ተጋጣሚ ነው። በ38 ጨዋታ 29 ጎሎችን አግብቷል። ትላንትናም ታዲያ ኤርኔስቶ ቫልቬርዴ የትላንቱን ጨዋታ ቢሸነፉ ነጥብ ቢጥሉ ኖሮ በባርሰሎና ባለስልጣናት አሁንም እንዲያውም በጥርጣሬ እየታዩ ነው ያሉት። የስንብት ደመና እያንዣበበባቸው ነው ያለው። የበለጠ ብሎኑ ይጠብቅባቸው ነበር የሚል ግምት ነበር። ታዲያ አንዳንድ ጸሐፊዎች ምን አሉ? ከትላንት ጨዋታ በኋላ ሜሲ ቫልቬርዴ ከስንብት ታደጋቸው በአንዷ ጎል።
ታደጋቸው፣
እንዳልከው አትሌቲኮ space አልሰጣቸውም ሲጫወት፣ በተለይ ቡድኑ ሊያጠቃ ሲሄድ ወደፊት፣ ባርሰሎና ሊያጠቃ ሲሄድ ወደፊት ጥቅጥቅ ብለው ነው።
በጣም
ራሱ አትሌቲኮ ችግር ላይ ነው ያለው እንደምታውቀው።
ችግር ላይ ነው ያለው። ስለ ከአትሌቲኮ የሚጠበቅ ውጤት እየተመዘገበ አይደለም ዘንድሮ። ከ15ቱ የሊግ ጨዋታዎች በስድስቱ ብቻ ነው ያሸነፈው። አምስቱን አቻ ወጥቷል፣ በአራት ተሸንፏል። ገና ከ15ቱ።
ቻምፒየንስ ሊግም ተስፋ ያለው
ቻምፒየንስ ሊግ ላይም እንደዚሁ። እና ምን እያለ ነው ያለው ዲዬጎ ሲሞኔ? ሽግግር ላይ ነው ያለነው። አይነተኛ ሽግግር ላይ ስላለን ትንሽ ጊዜ ያስፈልገናል ይሄን ለማስተካከል። አዎ ትልልቅ ተጫዋቾች ወጥተውበታል፣ ብዙ ተጫዋቾች ገብተዋል። እና ይሄ ቀላል አይደለም። አትሌቲኮን ወደ ነበረበት ለመመለስ ጊዜ ያስፈልጋል። እና 66% በኳስ ቁጥጥር የበላይነት ባርሴሎና ሲጫወት አንድ ጎል ማስቆጠር አቅቶት ነበር። በኋላ ግን እንደዛ ተጠቅጥቆ የሜሲ እንቅስቃሴ ታውቃለህ፣ ያለ ኳስ የሚያደርገው እንቅስቃሴ space ይፈልጋል። ራሱ space ይፈልጋል ስልህ ራሱ ክፍት ቦታ እያየ ይሄዳል ወደዛ። ተጫዋቹ ራሱ ነው ክፍት ቦታ የሚፈልገው። ይሄንን ክፍት ቦታ በማነፍነፍ ደግሞ በጣም ድንቅ ነው። ከሌሎች ተጫዋቾች የተለየ ራዳር አለው ተፈጥሯዊ እይታ ውስጥ ማለት ነው። ኳስ ሲያቀብልም እንደዛ ነው። ክፍት ቦታም ሲያይ እንደዛ ነው። ራሱ የሚንቀሳቀስበት ክፍት ቦታም ሲያይ እንደዛ። ሌሎች ተጫዋቾች ደግሞ እነ ሱዋሬዝ እነ ማነው ግሪዝማን ለሱ ክፍት ቦታ የመተው ስራም አብረው ይሰራሉ። እና በዛ እንቅስቃሴ መካከል ነው በፍጹም ቅጣት ምት ሳጥኑ ጠርዝ ላይ የተከፈተለት እና ወዲያውኑ ያንን እርምጃ የወሰደውና ጎል የተቆጠረው። በዚች አንድ ጎል ባርሴሎና 3 ነጥብ አገኘ። ቫልቬርዴም እንግዲህ ያ ልጅ ያ ጸሐፊ እንዳለው ባርሴሎና ማን ነው ሜሲ ከስንብት ታደጋቸው ማለት ነው። እና የትላንቱ ጨዋታ ግን አይቆጠርም በባሎንዶር ላይ። የትላንቱ ጨዋታ የሚቆጠረው ለሚቀጥለው ባሎንዶር ሊሆን ይችላል። የሂደት ጉዳይ ነው አይደል? ላሊጋውን ሻምፒዮን ከሆኑ ዘንድሮ ባርሴሎናዎች ላሊጋውን የሚያሸንፉት እነዚህን ጨዋታዎችን እያሸነፉ እያሸነፉ ነጥብ እየያዙ ሲሄዱ ነው። እና ዛሬም ለአድማጮች የምናገረው ነገር የባሎንዶር ምርጫ ለ12 ወራት ብቻ ገደብ አለው። ድምጽ እስከተሰጠበት ጊዜ ድረስ ለ12 ወራት ብቻ ያለው የተጫዋቹ ብቃት፣ የግል ብቃት፣ የግል የተጫዋች career ምንድነው የተጫዋችነት ህይወት ታሪኩ፣ ስብዕናው እና የቡድን ውጤት የሚሉት ቁልፍ ቦታ ይዛሉ። እዚህ ጋር ለዚህ ነው እንግዲህ ቨርጂል ቫን ዳይክ በቻምፒየንስ ሊግ ሊቨርፑልን ለክብር ማብቃቱ ብቻ ሳይሆን ሊቨርፑል በቫን ዳይክ ምን ያህል ተቀይሯል፣ transform እንዲያደርግ ነው ያደረገው ሊቨርፑልን። ሊቨርፑል የነበረበትን በጣም ሰፊ ክፍተት እንዲደፍንና ከሻምፒየንስ ሊግ ፍጻሜ ተፋላሚነት እስከ ቻምፒየንስ ሊግ ፍጻሜ አሸናፊነት እንዲሻገር አስችሏል። በፕሪሚየር ሊጉ ላይም ቢሆን በ97 ነጥብ አንድ ሻምፒዮን መሆን የሚገባው ቡድን ማግኘት ያለበትን ነጥብ ሊቨርፑል እንዲያገኝ አስችሏል። በዛኛው January ከገባ ጀምሮ ቫንዳይክ በሊቨርፑል ያሳየው ለውጥ በጣም ሰፊ ነው፣ ጉልህ ነው። በዛኛው January ያስመዘገበው ውጤት ግን ለአሁኑ ለዛሬ ምሽቱ ባሎንዶር ነጥብ አያሰጠውም። ባለፉት 12 ወራት ብቻ ያስመዘገበው። ስለዚህ ምርጫው የእስከዛሬው የምንጊዜም ኮከብ ተጫዋች ጉዳይ አይደለም። ሜሲን የምንወድ ሜሲ ልንል እንችላለን። ሮናልዶን የምንወድ ሮናልዶ ልንል እንችላለን። እዚህ ጋር ግን ሜሲና ሮናልዶ ከዛሬው ምሽቱ ባሎንዶር አሸናፊነት እድላቸው ትንሽ ጠበብ ሊል የሚችልበት አንዱ ትልቅ ምክንያት የቡድን የወል ውጤት ላይ ይሄ ልጅ ያስመዘገበው ውጤት ከሁሉም በላይ ከፍ ያለ መሆኑ ነው። በዚህ በ12 ወራት፣ ከ12 ወራት ውጪ ባለው ታሪክ አይደለም። እንደዛም ሆኖ ግን ወሬ በዝቷል። ሁለት ጊዜ leak ያደረገ መረጃ አለ አፈትልኮ የወጣ ተብሎ ወሬ በዝቷል። ዛሬም አንደኛ ሊዮኔል ሜሲ፣ ሁለተኛ ቨርጂል ቫን ዳይክ፣ ሶስተኛ ሞሐመድ ሳላ፣ አራተኛ ክሪስቲያኖ ሮናልዶ ለመውጣታቸው ነጥቡ ዝርዝሩን አግኝተናል ብለው ባፈተለከ መረጃ ያንን ፎቶ ምስሉን ማለት ነው የሰነዱን ለዓለም ሚዲያዎች ሲያበቁ ነበር። ይሄ ነገር እውነት ነው ወይ? በዚህ በ fake news ዘመን 50-50 ነው እላለሁ። ዛሬ ምሽት አሸናፊ ይለያልና ነቅታችሁ ጠብቁ።
አድማጮቻችን የዛሬ ፕሮግራማችን ተጠናቋል። ፍቅር ውሃ ፍቅር ለተጠማ፣ ወጋገን ባንክ የብልጽግናው አጋር፣ ራይድ ትራንስፖርት፣ አባይ ሻማ፣ ሰላም የኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ፣ ታደሰ ቸኮል ኮሜርሻል ኮምፕሌክስ እና ሃኮ ሻምፖና ኮንዲሽነር የክብር አጋሮቻችን ነበሩ። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3:30 በሌሎች ጉዳዮች እንገናኛለን። ቀሪ ውሏችሁ የሰላም ይሁን። ቻው።
ብስራት ስፖርት፣ ብስራት ስፖርት።